ኦርቶዶክስ አጋንንት ናት የሚል ነገር comment ላይ ጽፈህ ተመለከትኩና invite አደረኩ። እንደ ወንድማችን ትክክል ነው የተናገርከው ሀሳብ፣ ኦርቶዶክስ አጋንንት ናት?
አዎ፣ ምክንያቱም ብዙ
ሁሉም ቦታ ትሄዳለህ?
ሁሉም ቦታ እሄዳለሁ።
እሺ፣ ቀስ እያልክ ቆይ አንዴ ቴዲ፣ አንተ የጌታን ክቡር ስጋ ክቡር ደም እውነተኛ ነው ብለህ ከኦርቶዶክስ ቤተክርስቲያን ትቀበላለህ?
አዎ፣ ተቀብያለሁ እንጂ።
አለ ነው። አይ ማለት አሁንም እየተቀበልክ ነው? ወደፊትም ለመቀበል እቅድ አለህ?
በቃ ወደፊትም እቀበላለሁ። ምንም ጥያቄ
ጠይቀኝ፣ የግድና አዋቂ በለኝ። እኔ በፍጹም በፍጹም እንደዛ ላምን አልችልም። እኔ አንተን የግድ አልጠይቅህም። አንተ የግድ ጠይቀኝ ስላልከኝ አልጠይቅህም። መንዘንኩ፣ ፈተሹ ሰው ስፈትሽ ወንድማችን ምንም የምታውቀው ነገር የለም። ቤተ እምነት የት ነው ስለምታፍርበት already ቤተ እምነት የለኝም አልክ። ቤተ እምነት ሳይኖር ቀርቶ ሳይሆን ስለምታፍርበት፣ እኔ የሚያሳፍር ቤተ እምነት የለኝም። ክብር ምስጋና ለአምላካችን ይሁን። ከዛ ሲቀጥል ተወዳጅ ወንድማችን አንተ መጽሐፍ ቅዱስህን ማን እንደቀነነው ራሱ አታውቅም። 66 እንዴት እንደሆነ አወቅህ? ምንም የምታውቀው ነገር የለም። ሰው ስለምን ዝም ብዬ እጠይቅሃለሁ? አየህ ከ topic ኣችን ጋር
በጣም አሳፋሪ ውስጥ በደንብ አድርጎ ያውቀዋል።
የሚመለከታቸው
አሳፋሪ በተረት ተረት እንደምታምን አንተው ራስህ ታውቀዋለህ።
የሚመለከታቸው ፕሮቴስታንቶችን እሺ፣ እኔ በተረት ተረት ማመን አቆማለሁ። የሚመለከታቸው ፕሮቴስታንቶችን ነው። ይሄ topic የሚመለከተው ፕሮቴስታንቶችን ነው። እናንተ አይነቱን ሰው አይመለከትም። በነገራችን ላይ ያሉ ብዙ ሰዎች በቤታቸው ተቀምጠው እንደ ሽሮ፣ እንደ በርበሬ፣ እንደ ባልትና ውጤት ቤታቸው ሃይማኖትን የሚፈበርኩ ሰዎች አሉ፣ ደስ እንዳላቸው። ስለዚህ anyways አንተን አይመለከትም። የዛሬው ውይይት የሚመለከተው ፕሮቴስታንቶችን ነው። ስለዚህ ቤተ እምነትን ስታቀው፣ ቤተ እምነትን ያወቅከው ሰዓት request ላክ እና ትወያያለህ። አሁን ገና ለገና እኔ ፕሮቴስታንቶች እንድሳደብ በቃ የሚያስከፋ ቃል ተናገርክና፣ እንደው በጣም መጥፎ ቃል ተናገርክና እኔ ፈለገ አትናቴዎስ በእንዳንተ አይነቱ ነጭ በሆነ ሰው majority የሚሆኑ ፕሮቴስታንት ልናገር በፍጹም አላደርገውም። እኔ አልናገርም። ምክንያቱም አሉ ሁሉም ቦታ እንዳንተ አይነት ብዙ ነጫጭ ሰዎች። Anyways ወንድማችን please ከታች ውረድ፣ ከታች ውረድ። አስወርጄሃለሁ፣ አስወርጄሃለሁ። Anyways እኔ እንደዚህ አላደርግም። እንዳንተ አይነት ነጭ በሆኑ ሰዎች እኔ ፕሮቴስታንት የሆኑትን ሰዎች እኔ በፍጹም በፍጹም ልተች አልችልም። ይኸውላችሁ ፕሮቴስታንቶች እንደዚህ ናቸው፣ ፕሮቴስታንቶች ማለት ምናምን አይደለም። እኔ ድራማ አልሰራም። ምክንያቱም አሉ፣ ለምሳሌ አሁን በእሱ ፈቃድ ራሱ ገብቶ ተወያይቶን የነበረ ወንድማችን አቋም ይዞ በጨዋ ደንብ መጽሐፍ ቅዱስን እየጠየቀ ተወያይቷል። አየህ፣ እንደዚህ አይነት ሰዎች ፕሮቴስታንትን ይወክላሉ። ሌሎችም ቲክቶክ platform ላይ ያሉ የፕሮቴስታንት ቤተ እምነትን የሚወክሉ ብዙ ወንድሞች አሉ። Okay, so እንደ አንተ አይነቱ ሰው ግን አንደኛ ባመነበት ነገር ያፈረ ሰው ነው። ባመነበት ነገር ያፈረ ሰው፣ ባመነበት ነገር ያፈረ ሰው ደግሞ አይደለም ወክሎ እንደው ሊወያይ መልስ ሊሰጥ አይደለም ምንም ሀሳብ መስጠት ቁጭ ብሎ መማር ነው ያለበት። አለቀ። ለምሳሌ ገባና ከኋላ ያሉት ቅዱሳን አሁን እኔ አንብቤው እንደዚህ እንደዚህ ምናምን እሱም ታዩ መጽሐፍ ቅዱሴ እንዳልሆኑ ማስረጃ ስጪኝ። ለምሳሌ ከዚህ በፊት ይቅርታ comment section ላይ አንዲት እህት የምትጽፈውን አየሁኝና የኦርቶዶክስ ቤተ እምነት ተከታይ ነበርሽ ሰርካለም?
አዎ፣ እኔ በቅርብ ነው ያልኩት።
ምን ያክል ዓመት ሆነሽ ፕሮቴስታንት ከሆንሽ?
አይ፣ ትንሽ ወራት።
Okay እሺ፣ ትንሽ ወራት ስንት ወር?
4 ወር ምናምን ግን አይሆንም።
እሺ፣ 4 ወር። ተወዳጅ እህታችን ሰርካለም ኦርቶዶክስ ነበርሽ። ኦርቶዶክስ ስትሆኚ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ብለሽ ታምኛለሽ አይደለ? ክርስቲያን ቅዱሳት ስዕላትን ትገለገላለች። እሺ፣ ከዛ ወደ አለማመኑ ስትሄጂ መጽሐፍ ቅዱሳዊ አይደሉም ስትይ ምን ብለው አሳመኑሽ ከመጽሐፍ ቅዱስ ላይ? በነገራችን ላይ ተወዳጆች ለብዙዎቻችሁ ትምህርት ስለሚሆን please በደንብ ተከታተሉ። እህታችን ሰርኬ ጥሩ ነው፣ በርቺ። መጽሐፍ ቅዱስን ግን please በሚገባ ጠንቅቀሽ ተረጂ። አንዳንድ ጊዜ በችኮላ ስሜታዊ ሆነን የሚመስሉ ነገሮችን ተመልክተን እንሳሳታለን እና ሙሉ የሆነ እውቀት ሊኖረን ይገባል። አንዳንድ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምራቸውን ትምህርቶች በሚገባ ሳንረዳ ነው ብዙዎቻችን የምንወጣው። እውነት ቤተክርስቲያን ምን ብላ ታስተምር፣ ቤተክርስቲያን ምን ብላ ትመን፣ ብዙዎቻችን ሳናቅ ብዙዎቻችን ሳንረዳ ነው ከዚህ ቅዱስ ቤተክርስቲያን ሮጠን የምንወጣው። እና ተወዳጅ እህታችን አንቺን ብዙ አንጫንሽም። ምክንያቱም ዞሮ ዞሮ አሁን ገና 4 ወሬ ነው አልሽኝ ፕሮቴስታንት ከሆንሽ፣ ይሄ በጣም ያሳዝናል በእውነት። እና ይሄንን ጥያቄ የተወሰነ እናወራና ኦርቶዶክስ ነበርሽ ሰው ከዚህ ከተቀደሰች ቤተክርስቲያን ወጥተሽ ፕሮቴስታንት ለመሆን ያበቃሽ ደግሞ ምክንያት ትነግሪናለሽ። እሺ፣ ከአንቺ ጋር በደንብ እናወራለን። So ሰርኬ እንደዚህ እናድርግ። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ምን ላይ ነው ያገኘሽው? ስለሚጠቅመን ትነግሪንና ያ ክፍል እውነት ስዕላት መጽሐፍ ቅዱስ አይደለም የሚሉት ያንን እናወራለን። እሺ ሰርኬ ንገሪኝ፣ ከመጽሐፍ ምን ላይ እናወጣ? ለምን ወጣሽ ሰርካለም? ለምንድን ነው የወጣሽው ሰርኬ?
መውጣት የለባትም ትመለስ። ዲያቆን ሰላም ብያለሁ። ይቅርታ።
ክርስቶስ
መልካም።
እግዚአብሔር ይመስገን።
መጣዋል ለካ። ሰላም ብያለሁ ዲያቆን፣ ሁላችሁንም ሰላም ብያለሁ። ሰርኬ ሰላም ቤት ገብታ ወጣችና ቀጥል ቀጥል ዲያቆን። አይ እኔ ቤት ሰዎች ሰብስቤ መጥቻለሁ። ዲያቆን እኔ ቤት ነበርኩ ሳላቅ እርሶ መክፈቶትን አላወቅኩም። ይቅርታ በጣም እና
ያሬዱ እንኳን ደህና መጣህ።
አለው ግን አልቆይም ብዙ ሰው እንዲሰበሰብ ብዬ ነው የመጣሁት።
እሺ ያሬዱ፣ ወይኔ ሰርኬ please እባክሽን አንድ ቁጥር ጻፊልን።
አዎ ትግባና ምንድነው መሰለህ ዲያቆን የሆነው I think አንተ ሰፈርም ነች መሰል ገርጂ ማርያም አካባቢ።
ጭራሽ እኛ ሀገረ ስብከት
ሰፈርህ ናት። እኔ ዘልዬ የገባሁት እኮ ያዝ አድርግልህ እኮ።
ጭራሽ እኛ ሀገረ ስብከት እንዴ! በሀገረ ስብከታችንማ ምንም ቀላል አናውቅም እኮ እኛ። ሰርካለም እባክሽን አንድ ቁጥር ጻፊ please፣ እባክሽን። ሰርኬ በሚል account ላይ ያለሽ እህታችን እባክሽን አንድ ቁጥር ጻፊ please። እሺ okay። በዚህ አጋጣሚ follow ላደርጋት ተመልሳ እንዳትጠፋብን። Okay፣ ምን ላድርግ እስከዛ comment ኡን ላጥፋ አንድ ጊዜ እንዳትበጠበጡ ከስር ያላችሁ ሰዎች። እሺ ሰርኬ ለምንድን ነው የወጣሽው እህታችን?
አዎ ስልክ ገብቶብኝ ነበር፣ ለዛ ነው ይቅርታ።
እሺ፣ በጣም ጥሩ። እሺ ተወዳጅታችንን ቀጥል። ስዕላት መጽሐፍ ቅዱሳዊ አይደሉም የሚል የመጽሐፍ ቅዱስ ማስረጃ ፕሮቴስታንት ወንድሞች ምን ላይ አሳመኑሽ? ምን አስነበቡሽ? እስቲ ያንን እንወያይበት። ምን ላይ እናውጣ ሰርኬ?
ስለሱ ነገር እኔ እንትን የተባልኩት ነገር የለም። ምንም አልተባልኩም።
ምንም አልተባልሽም፣ ግን already አምነሻል። ስዕላት መጽሐፍ ቅዱስ አይደሉም ብለሻል አይደል? ላልሽው ነገር መጽሐፍ ቅዱሳዊ ሀሳብ ሊኖርሽ ይገባል አይገባም? ሰርኬ?
ማለት እኔ በመጽሐፍ ቅዱስ አምናለሁ፣ በሌሎቹ ነው የማላምነው፣ በገድላትና በተአምረ ማርያም ነው።
ተው እነሱንም አሁን ታይ፣ አሁን ስለ እነሱ አይደለም የምናወራው። ላልሽው ነገር ላመንሽው ነገር መጽሐፍ ቅዱስ ማስረጃ ሊኖርሽ አይገባም ሰርኬ? ለምሳሌ አንድ ሰው ኢየሱስ ክርስቶስ ጌታ ነው ሲል መጽሐፍ ቅዱስ የመሰከረለት እውነት ነው አይደለም የሚናገረው አይደለ ሰርኬ?
መጽሐፍ ቅዱስ ላይም አለ በዛ መልክ።
አዎ። ስለዚህ በተመሳሳይ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ሲል አንድ ሰው ለተናገረው ንግግር መጽሐፍ ቅዱስ ማስረጃ ሊኖረው ይገባል ወይስ አይገባም?
እኮ ለተቀረጸ ምስል የተቀረጸ ምስል ለእናንተ አታኖሩ ይላል አይደለ?
እሺ ምናልባት ላግዝሽና ጥቅስ ፕሮቴስታንት ወንድሞች ብዙ ጊዜ የሚያነሱትን ሀሳብ ላንሳና ምናልባት አንቺ የተረዳሽው መረዳት ታብራሪልናለሽ። በጥቅስ ያን ያክል አናጨናንቅሽ። ብዙ ጊዜ ስለ እንደዚህ አይነት topic ስናነሳ ከሚነሱት ነጥቦች ውስጥ አንዱ ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ነው። ይሄ ክፍል የሚናገረው ስለ ጣዖታት ነው እንጂ ስለ ስዕላት አይደለም። ነገር ግን ፕሮቴስታንት ወንድሞች ይህንን ክፍል ያነሱና ስለ ስዕላት መጽሐፍ ቅዱስ እንዳልሆኑ ለማብራራት ይሞክራሉ። ምን ይላል ክፍሉ? በላይ በሰማይ ላይ ካለው፣ በታችም ከምድር ካለው፣ ከምድርም በታች ከውሃ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸውም ይላል። ምናልባት ሰርካለም ይሄ ክፍል እንደው ሊገናኝ ይችላል ከስዕላት ጋር እንደው ፕሮቴስታንቶች እንደሚሉት ወይስ አለሽ ሰርካለም?
አሁን መዝሙረ ዳዊት ላይም የተነገረ የተጻፈ ነገር አለ።
እሺ okay፣ በጣም ጥሩ። Okay እሺ ይሄንን ወደ ኋላ እንመለስበታለን። እስቲ አንድ ክፍል አብረን እናንብብ። ምን ይላል መሰለሽ?
አንደኛ ነገሥት ምዕራፍ 6 ከቁጥር 18 ጀምሮ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልን ስዕላት እንዲሳል አምላካችን እግዚአብሔር እንዳዘዘ ክፍሉ ይናገራል። ኪሩቤል ምንድን ነው ሰርኬ? ኪሩቤል ምንድን ነው?
ኪሩቤል መልአክ፣ ኪሩቤል የሚባል መልአክ አለ መጽሐፍ ቅዱስ ላይ ያነበብኩት።
Okay፣ መላእክት ናቸው። አንድ መልአክ አይደለም፣ መላእክት ናቸው ኪሩቤል የሚባሉት መላእክት። የእነሱ ስዕል እንዲሳል አምላካችን እግዚአብሔር እንዳዘዘ ይናገራል። ጌታችን ኢየሱስ ክርስቶስ መጥቶ ባስተማረባቸው ምኩራቦች በዚህ ዘመን የተሰሩ ምኩራቦች ናቸው። በውስጣቸው ደግሞ የኪሩቤል ስዕላት ነበሩ። እንደውም ሲናገር አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ፣ ይቅርታ፣ የአንደኛው ኪሩቤል ክንፍ ከአንደኛው የግንብ ጫፍ እስከ ሌላኛው የግንብ ጫፍ ተደርጎ ነው የተሳለው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ስዕላት እንደተሳሉ ክፍሉ ይናገራል። Okay፣ ሰው የመላእክት ስዕል ለአምልኮተ እግዚአብሔር በተሰራው መቅደስ ተስሎ ወይስ አልተሳለም? ሰርካለ? ለአምልኮተ እግዚአብሔር በተሰራው መቅደስ የመላእክት ስዕል ተስሎ ወይስ አልተሳለም?
ያ ክፍል እኮ እንትን አይደለ፣ ስለ እግዚአብሔር ታቦት ነው እንትን እያለ የነበረው አይደለ? ስለዚህ
ላይ አሁን የነበብኩልሽ ላይ፣ okay፣ ወደ ላይ ከፍ ሲል
እግዚአብሔር ታቦት like ምን አይነት
እሱ ዘጸአት 25 ላይ
ታቦት
አለሽ፣ ይሰማል?
እንዳሉ ምናምን ከሆነ።
ሰርኪ፣ ኔትወርክሽን በደንብ አስተካኪው። እሺ፣ ስለ ታቦት ላልሽው እሱ ክፍል የሚናገረው ዘጸአት 25 18 ላይ ነው። ዘጸአት 25 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ በስርየት መክደኛው ላይ በሁለት ወገን ተደርጋችኋል አለ። ይሄ ሁለት ኪሩቤል ከተቀጠቀጠ ወርቅ ተሰርተው በስርየት መክደኛው ላይ እንዲደረጉ አምላካችን እግዚአብሔር ያዘዘበት ክፍል ነው። ቀጣዩ ደግሞ የሰጠሁሽ ጥቅስ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ፣ በቤቱ ግንብ ሁሉ ዙሪያ የተባለው ለአምልኮተ እግዚአብሔር በተሰራው መቅደስ ነው። በውስጥና በውጭ የኪሩቤልንና የፈነዳ ዛፍ አበባ ምስልን ቀረጸ ይላል። የኪሩቤል መላእክት በቤቱ ግንብ ሁሉ ዙሪያ በውስጥም በውጭ ለአምልኮተ እግዚአብሔር የተሰራው መቅደስ ማለት ነው ተስለዋል። Okay፣ ስለዚህ ከዚህ መጽሐፍ ቅዱስ angle ተነስተን የመላእክት ስዕላት ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ ተስለዋል ወይስ አልተሳለም? ሰርካለም?
እሺ፣ እሱን ክፍል አሁን አላነበብኩትም ከዚህ በፊት። እንደዚህ ካለ ምናልባት ሊሆን ይችላል። ግን
ይሄን ሳታውቂ ነው ፕሮቴስታንት ነሽ ሰርካለም?
መላእክቶች እንደማይቀበሉ፣ አምልኮ እንደማይቀበሉ
ማለት ይሄንን እንኳን proof ሳታደርጊ፣ ማለት ሳታረጋግጪ ነው ፕሮቴስታንት የሆንሽው? ስዕላት መጽሐፎች አይደሉም ብለሽ በአራት ነጥብ እኮ ደፍረሽ የተናገርሽው ቅድም በደንብ ካስተዋልሽ በጣም በድፍረት በአራት ነጥብ አይደሉም ብለሽ ነበር። Even እነዚህን እንኳን አይነት ማስረጃዎች በደንብ ሳታረጋግጪ ቅድም እኮ ከዘፍጥረት እስከ ዮሐንስ ላይ አንብቤዋለሁ ብለሽ ነበረ ሰርካለም። ምናልባት ቅድም በደንብ ስንጀምር ከዘፍጥረት እስከ ዮሐንስ
ያልኩህ።
Okay፣ እሺ፣ በደንብ አላነበብሽም፣ ግን ማስረጃ ሊኖርሽ ይገባ ነበር። ይሄው እኔ አላፋጥሽ፣ ቆይ ተይው፣ እኔ አሁን አላፋጥሽ። እንዲህ ነው በዚህ ወጥቶ በዚህ ገብቶ አይደለም። ኦርቶዶክስ ነበርሽ አይደለ ሰርካለም?
አዎ ነበርኩ።
Okay፣ ኦርቶዶክስ ያለሽ ቤተክርስቲያን መቼም አምስቱ አዕማደ ምስጢራትን ታስተምራለች አይደለ ሰርካለም? ያው ለህፃናት ጭምር ማለት ነው። በቤተክርስቲያን ውስጥ ላሉ ህፃናት ሁሉ ሳይቀር ቤተክርስቲያን በደንብ አድርጋ ታስተምራለች። አምስቱ አዕማደ ምስጢራት ምንድን ናቸው? ሰርካለም፣ ያሬዶ አለ?
አለ አለ ዲያቆን።
እስቲ እኔ ምናልባት ያው እንግዲህ ጠርጠር አድርጌባት ይሁን እንጃ፣ እህታችን ከዚህ በፊት ኦርቶዶክስ ነበረች እና ምን አለች እንግዲህ ራሷ ስትናገር ፕሮቴስታንት ከሆንኩኝ 4 ወሬ ነው ብላናለች። እና እኔ አሁን ልጠይቃት የፈለኩት ለምን ፕሮቴስታንት እንደሆነች። ሰርኬ፣ አይ እቺ ልጅ።
ኔትወርኳ ይመስለኛል ዲያቆን ከአብርቶበት ነበር።
እስቲ follow ያደረጋችኋት ካላችሁ please እንትን በሏት፣ አስገቧት፣ አስገቧት፣ አስገቧት። Okay።
አይ ውሸቷን ምናምን አይደለም። በነገር ላይ ዲያቆን በውስጥ ያገኘኋት ነው። ከስር የሚጽፉ ልጆች ስላሉ አሪፍ comment ጻፉ። እሺ፣ የተረጋጋ comment ምናምን እንደዛ ጻፉ። ያው ብዙ አታውቅም፣ አላወቀችም። እንዲሁ ነው ዝም ብላ የቸኮለችው እና እንደዛ ነው። ቀስ አድርጋ ያለውን ነገር አስተካክላ ትመጣለች። ዲያቆን ካስታወሱ ባለፈው እኮ እኔ ቤት አውርታችኋል ስለ ቅዱሳን መላእክት ዲያቆን ያሬድ።
እኔ እንጃ፣ እኔ ዘንግቼዋለሁ። አይገርምትም?
አረ በደንብ እንዲያውም ተነጋግራችሁ ነበረ እና ከሰሞኑም እኔም ላገኛት አሁን ቅድም ገብቼ ነበረ፣ ማንም አልገባም ነበርና ላዋራት ስል እንዳጋጣሚ ኔትወርክ አስወጣት መሰል በዛው ዘግቼ ወጣሁ። አንድ ቀን አግኝቻታለሁ በውስጥ መዳን ላይ I think እንደኛ አሁን ቤተክርስቲያን የምታምነው መሰለኝ የምታምነው፣ እንግዲህ እኔ check ባረኩት አሁን ላይ አስክደዋት ካልሆነ በቅንነት በየዋህነት ነው ዝም ብላ ወደዛ የሄደችው እንጂ normal ጥቂት ነገሮች ብናግዛት መመለስ የምትችል እህት ናት። ገና መንገድ ላይ ነኝ፣ እየተማርኩ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ነው የምትለው።
አዎ፣ አይ ግን okay፣ ያሬዶ ይቅርታ ቀጥል።
ይቅርታ ዲያቆን፣ አይ ብዙ ጊዜ ፕሮቴስታንቱ ዓለም የእኛ ልጆች የሚሸውዱት ክርስቶስን ሰብኮ አይደለም። በጣም የሚገርማችሁ ነገር ይህ ብዙ ሰው አግኝተናል። ሁሉም ገድልና ታምር ነው የሚያወራው። ገድል ይላሉ፣ የታምር ይላሉ። ግን አንዳቸውም በክርስቶስ ላይ፣ በስላሴ ላይ፣ በጥምቀት ላይ፣ በቁርባን ላይ፣ በትንሣኤ ሙታን ላይ ቤተክርስቲያኗን ጥያቄ ስላልተመለሰልኝ ወይ ደግሞ የክርስቶስን ትምህርት፣ የስላሴን ትምህርት፣ የቁርባንን፣ የጥምቀትን ትምህርት ስለማልቀበል ያንን አንድም ሰው አላጋጠመም። እና በጣም ነው የሚገርመው ጴንጤው ዓለም በጣም ተአምርና ገድል ይሰብካቸውና ያመጣቸውና ከዛ በኋላ ግን በክርስቶስ ትምህርት ልዩነት እንዳለን አይነግራቸውም። በስላሴ ትምህርት ልዩነት እንዳለን አይነግራቸውም። በጥምቀትና በቁርባን ትምህርት ልዩነት እንዳለ አይነግራቸውም። የሚገርመው ነገር ጴንጤ የሆኑ ሰዎች በቅዱስ ቁርባን ትምህርትና በጥምቀት ትምህርት በስላሴ ትምህርት አንድ የሆኑ ነው ይመስላቸው። በቅርቡ ጴንጤ የሆኑ ክርስቲያኖች ወደ ጴንጤ ሕይወት የገቡ አግኝተን ስናወራቸው እኔም በውስጥ ማውራቸዋለሁ እና ከተማሩ በኋላ ነው ካወራችሁ እንዴ እንደዚህ ልዩነት አለ እንዴ በእናንተና በእኛ በፕሮቴስታንቶች መሀል በክርስቶስ፣ በቁርባን፣ በጥምቀት? ምክንያቱም የሚነግሯቸው ምንድነው ቁርባኑ ጥምቀቱ አንድ ነው ምናምን አይነት ነገር ነው የሚነግሯቸው፣ ውሸት ማለት ነው። እና በጣም አስቸጋሪ ነው። ያው የፕሮቴስታንቱ ዓለም እውነት ተናግሮ ፕሮቴስታንት ማለት አይችልም። አንድ እስቲ ከኦርቶዶክስ የወጡ ልጆችን ስለ ስላሴ ሰብኮ ያስወጣል? የለም። ስለ ቅዱስ ቁርባን ሰብኮ ይወሰዳል? የለም። ስለ ጥምቀት ሰብኮ ይወሰዳል? የለም። በጥምቀት ከተሰበከማ ልዩነት ስላለ ፕሮቴስታንቱ ዓለም ማን ይናገራታል? እቺ ማንም አይደፍራትም። በቅዱስ ቁርባንም ማንም አይደፍራትም። አያችሁ። ስለዚህ ምን አረጉት? መደበቂያ ገድልና ተአምራትን መደበቂያ አረጉ። በተለይ ልጆቹ ስለ ገድልና ተአምር እንዴት ነው የምንረዳው፣ እንዴት ነው የምናነበው፣ ቤተክርስቲያኗ እንዴት ነው የምታያቸው እነዚህ መጽሐፍት የሚለውን ነገር እንዳልተረወዱ እንደማያውቁ ካወቁ ቶሎ ብሎ በዚህ ይገቡባቸዋል። ከዛ ግን መፋጠጥ እኛ ጋር ሲመጡ ልጆቹ ጴንጤ ኮንኩኝ አመት ሆነኝ፣ ጴንጤ ኮንኩኝ 6 ወር ሆነኝ። እሺ እስቲ ስለ ስላሴ አስረዳኝ አስረጅኝ፣ ፍጥጥ መልስ የለም። እስቲ ስለ ክርስቶስ ልዩነት አስረዱኝ፣ መልስ የለም። እስቲ ስለ ቁርባን ልዩነት መልስ የለም። እንዴ እነዚህ እኮ ናቸው የእምነት መሰረቶች። ሃይማኖቶች እኮ እነዚህ ናቸው። ዶግማዎች እኮ እነዚህ ናቸው። እኔ ጴንጤ አልሆንም እንጂ ሁሌ የሚናገረው ነው። እኔ ጴንጤ አልሆንም እንጂ ጴንጤ ብሆን ስላሴ ትምህርት ላይ ጥርጥር ካለኝ፣ ነገረ ክርስቶስ ትምህርት ላይ ጥርጥር ካለኝ፣ ነገረ ጥምቀት ላይ ጥርጥር ካለኝ፣ ቁርባን ላይ እነዚህ ሁሉ ላይ ቤተክርስቲያኗ የምታስተምረው ትምህርት አልቀበልም ካልኩኝ ነው እንጂ እምነት የምቀይረው። ለምሳሌ ሐዋርያት ስራን አንድ ሰው ለምሳሌ ወደ ክርስትና አንድ ሙስሊም ወደ ክርስትና ሊመጣ ከፈለገ ሁሌም እናገረዋለሁ፣ እስጢፋኖስ በድንጋይ ተወገረ ብዬ አይደለም የምሰብከው። እስጢፋኖስ በድንጋይ ተወገረ የሚለው የእምነት መመስረቻ ነው። ቅዱስ ጴጥሮስ ቁልቁል ተሰቀለ፣ ጳውሎስ አንገቱ ተቆረጠ፣ ይሄ የእምነት መመስረቻ ነው? ለክርክርስ የሚቀርብ ነው?
ከአንድ ከማያምን ሰው ጋር ስከራከር ከእስጢፋኖስ እንደሚጀምረው ነው። እስጢፋኖስ በድንጋይ ተወገረ ብዬ ነው የምከራከረው። የእስጢፋኖስ በድንጋይ መወገር የሃይማኖት መመስረቻ ነው ክርክር ላይ ይቀርባል? አይቀርብም። የእስጢፋኖስ በድንጋይ መወገር ከእምነት ከተመሰረተ በኋላ በስላሴ፣ በክርስቶስ፣ በጥምቀት፣ በቁርባን በእነዚህ ላይ ከተመሰረተ በኋላ የእስጢፋኖስ በድንጋይ መወገር ግን የእምነት ማጽኛ፣ የእምነት መገለጫ፣ የእምነት ፍሬ ተብሎ ይሰበካል እንጂ አንድ ሰው ካለማመን ወደ ማመን ሲመጣ ወይ ለምሳሌ ጴንጤዎቹ ወደኛ ወደ ክርስትና ሲመጡ እስጢፋኖስ ተወገረ ብዬ አይደለም ከነሱ ጋር የምከራከረው። ወይ ወደ ክርስትና ላይ የመጣ ሰው ስለ ቅዱስ ጳውሎስ አንገት መቆረጥ፣ ስለ እስጢፋኖስ በድንጋይ መወገር፣ ስለ ሐዋርያቱ ሰማዕትነት፣ ሐዋርያቱ ስለሰሩት ተአምር አይደለም አንስቼ የማስተምረው። መጀመሪያ የማስተምረው ከስላሴ ጀምሬ ሀ ብዬ ነው የማስተምረው። ስላሴን እጀምራለሁ። ከዛ በኋላ ደግሞ ስጋዌን አስተምራለሁ፣ የክርስቶስን ፍጹም ሰው ፍጹም አምላክ። ከዛ ደግሞ ጥምቀትን አስተምራለሁ። ከዛ ቅዱስ ቁርባን አስተምራለሁ። ከዛ ደግሞ ትንሣኤ ሙታን አስተምራለሁ። እነዚህ ላይ ገብቶኛል ሲል ነው ሰው የሚጠመቅ፣ ወደ ቤተክርስቲያን የሚጨመረው እንጂ ቅዱስ ጳውሎስ በዚህ ወጣ፣ ታምር ይሄን አደረገ፣ እንዲህ ሰማዕትነት ተቀበለ፣ በጨርቁ አጋንንት አወጣ ብዬ ብናገር እንዴት የእምነት መመስረቻው ነው? እንዴት የእምነትስ መከራከሪያው ነው? እኛ እያልን ያለነው ነገር ይሄ ነው። ፕሮቴስታንቱ ዓለም ግን እንደዚህ አድርጎ ነው የሚሸውደው ክርስቲያኖች። ዶግማ ሲጠይቁ አያውቁም። እና እኔ በጣም ነው የማዝነው። በፕሮቴስታንቶችም አዝናለሁ፣ ውሸት ዋሽተው ስለሚወስዷቸው፣ ደግሞ እውነት በሚቀይሩ ሰዎች አዝናለሁ፣ ስለማይነቁ፣ እየተሰራባቸው ያለውን ድራማ ስለማይነቁ። እንግዲህ እኛ በትዕግስትና በጥበብ ሆነን እነሱን ማስረዳት አለብን። ክርስትና የገባው ሰው የቅዱሳን ምልጃ ይገባዋል። በኋላ ላይ የቅዱሳኑ ምልጃ፣ የቅዱሳኑ ቃል ኪዳን ይገባዋል። ክርስቲያን፣ ትክክለኛ ክርስቲያን የቅዱሳን ምልጃ አያስፈልገኝም አይልም። ትክክለኛ ክርስቲያን ደግሞ አለ። ትክክለኛ ክርስቲያን የቅዱሳን ምልጃ፣ የመላእክት ምልጃ፣ የእመቤታችን ጸሎት አያስፈልገኝም አይልም። ክርስትና የገባው ሰው የድንግል ማርያም ምልጃ ይገባዋል። የቅዱሳን ምልጃ ይገባዋል። የመላእክት ተራዳኢነት ይገባዋል። ለምን? የእግዚአብሔር ፈቃዱ ስለሆነ። ዕብራውያን 1:14 ላይ እኮ የምናገኝ ይሄ ነው። ሁሉም መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ ይላል። መላእክት አይደሉም ምን ይላል። ስለዚህ መዳንን እንድንወርስ እግዚአብሔር እንዲያግዙ መላእክት ሚካኤልን ገብርኤል ልክልናል ማለት ነው። ማን የፈቀደው? እግዚአብሔር። አንተ አልፈልግም ካልክ አንተ መዳን አልፈለግክም ማለት ነው። እግዚአብሔር በመላእክቱ በኩል ሊያድንህ መልአክ መጥቶ እንዲያግዝህ መልአክ ልካለው እያለ አንተ እምቢ ካልክ አንተ ትዕቢተኛ ነህ፣ አንተ አመፀኛ ነህ፣ አንተ ከእግዚአብሔር ሀሳብ ጋር አልተስማማህም። ከዚህ ሁሉ ፊት መጀመሪያ ግን እግዚአብሔር ማን ነው የሚለው ማመን ያስፈልጋል። ከዛ በኋላ እግዚአብሔር ማን ነው የሚለው ያመነ ሰው መላእክትን እንደሚልክ፣ መላእክት መዳናችንን ሊያግዙን፣ ሊያገለግሉን፣ ሊራዱ፣ ሊያግዙን እንደሚላኩ ማመን አይከብደውም። ይህ አሁን የመጣች ፋሽን አለች። እንደ የቅዱሳን ምልጃ ሳልቀበል ክርስቲያን አልባልም፣ የማርያም ምልጃ ሳልቀበል ክርስቲያን አልባልም። ትክክለኛ ክርስቲያን ከሆንክ ይህ ጥያቄ አይሆንብህም። ትክክለኛ ክርስቲያን ከሆንክ የቅዱሳን ምልጃ፣ የድንግል ማርያም ምልጃ፣ የቅዱሳን ሁሉ ሕያውነትና ምልጃ ቃል ኪዳን ይገባሃል። ስለዚህ እንደዚህ አይነትም ጨዋታ የለም በክርስትና ማለት ነውና ይህንንም ልናገር ብዬ ነው። ይቅር ይበሉኝ ዲያቆን፣ እግዚአብሔር ይስጥልኝ።
ያሬዶ በጣም ነው የምናመሰግነው፣ እግዚአብሔር ያክብርልን። እኔ በዚህ ዘመን በተለይ ኦርቶዶክሳዊ፣ በነገራችን በዚህ ዘመን ኦርቶዶክሳዊ ሆኖ ፕሮቴስታንት የሚሆን ሰው እኔ እንጃ። አሁን ጊዜው አመቺ ነው እንግዲህ የቤተክርስቲያንን ትምህርት በሚገባ እየተብራራ ነው ያለው ሰው። እኔ እንጃ። ለማንኛውም ስፒር እንዴት አለ? እንኳን ደህና መጣ።
ሰላም ሰላም እያለሁ፣ እንዴት ናችሁ?
እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን አለ።
Okay፣ እንኳን ደህና መጣ። እሺ ልደተ ቃል ይሰማል? ከየት ቤተ እምነት ነው የመጣው?
ዲያቆን፣ እንዲሁ ከታች ጴንጤዎች የሚጽፉትን ቢስቧቸው በጣም በደስታ ብናወራቸው። በጣም comment ላይ የሚጽፉትን እኔ ለመሳብ እየሞከርኩ ነው፣ አይቀበሉም። ግን ያው comment ላይ ብቻ ናቸው እውነት ስላልያዙ።
በፍጹም ያሬድ በምንም ተአምር በነገራችን ላይ ብዙ ጊዜ ከተመለከትክ comment section ላይ አካኪ ዘራፍ የሚሉ ሁሉ guest ላይ ገብቶ መወያየት አይችልም። Sorry በጣም ያሬዶ ቀጥል፣ ስልክ ላንሳ።
እሺ ሌሎቻችሁ ሀሳብ ስጡ። እስከዛ ልደት እያለ ተሜ እንኳን በሰላም መጣ። ተሜ ሰላም በለን።
ያሬድዬ እንዴት ናችሁ? ክርስቶፎር ሁላችሁንም፣ ልደት የስፒር ታችም ሁላችሁም ያላችሁ ሰላም ብያለሁ። ያለሁበት ቦታ እስካመቻች ነው። ያሬድዬ ትንሽ የምናገርበት ነገር አለ በዚህ ጉዳይ ላይ፣ በተለይ ፕሮቴስታንቱ ዓለም ጋር ከጥምቀት ጋር የሚያያይዙት አንለያይም የሚሉት ነገር ላይ በኋላ እድል ሲኖረኝ አወራለሁ። አሁን ትንሽ ድምፅ እኔ ጋር ስላለ።
እሺ፣ ችግር የለውም። ሎፔዝ please ግቡ ግቡና እስቲ እውነት ከያዛችሁ ግቡና እውነት ከያዛችሁ፣ እውነት እናንተ ፕሮቴስታንቶች ወንጌል ገብቶናል፣ ክርስቶስ በርቶልናል፣ ስላሴን አውቀናል፣ ጥምቀት የምትሉ ከሆነ ግቡና የተረዳችሁት እውነት ስበኩን እስቲ። እውነት የእናንተን እስቲ ትምህርት ስበኩን። በመጽሐፍ ቅዱስ እንመዝነው። ምንም ችግር የለውም። ዝም ብሎ comment ላይ መጻፍ አይደለም። እስቲ የገባችሁ እውነት አስረዱን። ዝም ብሎ comment ላይ መንቀፍ መሳደብ ሲሆን ግቡና በመጽሐፍ ቅዱስ ክፍት አድርገን ቅዱሳት ስዕላት ካላችሁ አሁን የዲያቆን ፈለገ ርዕሳቸው ቅዱሳት ስዕላት ነው። ግቡና ቅዱሳት ስዕላትን እነኝ ምን ችግር አለው? በመጽሐፍ ቅዱስ ስዕላት አሉ። ስዕላትንስ ማን ፈቀደ? ካልተፈቀደ ማስረጃ ስጡን፣ እኛ ስዕላትን እናሳያቸዋለን። ሰው ግቡ ግቡና ምንም ችግር የለውም። አስረዱን እምነታችሁ እና
ይቅርታ፣ ምናልባት topic ኡን በደንብ እንዲያውቁት ያክል እኔ ለእህታችን አንዱን ሀሳብ አነሳውኝ እንጂ በጣም ብዙ ሀሳቦች Protestant versus Bible በሚለው topic ብዙ ሀሳቦች እናነሳለን። ፕሮቴስታንቶች የሚሏቸው ግን መጽሐፍ ቅዱስ የማይደግፏቸው በጣም ብዙ ሀሳቦች አሉ። ለምሳሌ ስለ አምስቱ ሶላዎች፣ ስለ እምነት ብቻም ጭምር ማለት ነው፣ ስለ rapture፣ ስለ ብዙ ጉዳዮች ፕሮቴስታንቶች የሚሉትና እውነት መጽሐፍ ቅዱስ የሚለው አንድ አይነት ነው ወይ በሚል ነው እየተወያየን ያለ ነው። ከእነዚህ ውስጥ ደግሞ ወንድሞች የተመቻቸውን ሀሳብ አንስተው ፕሮቴስታንቶች እናንተ የምታምኑት እስቲ ከመጽሐፍ ቅዱሳችሁ ጋር ይህ ሀሳብ ይገናኛል ብሎ መጠየቅ ይቻላል። እንወያያለን። ያሬዶ ቀጥል፣ በቃ ይኸው።
እኔ አልቆይም። በቃ ቀጥሎ እናንተ። እኔ ያው ሌሊት ስለሆነብኝ
ችግር የለም እኮ አንተ ቀጥልና ስለማትቆይ ከዛ በኋላ እኛ ደግሞ እንቀጥላለን።
እሺ፣ የገባ ፕሮቴስታንት አለ እንዴ? እኔ ስላላወኩኝ ነው።
ምናልባት ቴዲ ከታች ምናልባት
ከዛ በፊት ሀና መሰረት የሚል account ይሰማል።
ሰላም፣ እንዴት ናችሁ? ይሰማል።
እሺ፣ ከየት ቤተ እምነት ነው?
ፈለግዬ፣ እኔ እንኳን ከዚህ ከኦርቶዶክስ ነው። አንድ ከርዕሳችሁ ውጭ እንዳልሆነ የሆነ ነገር ለመጠየቅ ነበር።
እሺ፣ ምንድን ነበር?
ወደ ክርስትና ማምጣት የሚፈልግ የእስልምና እምነት ተከታይ ጓደኛ አለኝና ብዙ ጊዜ ስለኛ ሃይማኖት ይጠይቀኛል። ያው እኔም በቻልኩት አቅም መልሳለሁ። አንዳንዴም ከእናንተ ጋር እየተከታተልኩ አሁን ስለ ጋብቻ በክርስትና እንዴት ነው ብሎኝ የአንደኛ የቆሮንቶስ መልእክት ላይ ያለውን ነገርኩት።
እሺ።
እና እሱ ደግሞ ምን ያነሳልኛል? ኦሪት ዘፍጥረት ምዕራፍ 6 ከቁጥር 2 ላይ ያለውንና ኦሪት ዘዳግም ላይ ምዕራፍ 21 ከቁጥር 15 እና በደንብ ስለ እምነቱ የሚያስተምረው ሰው ይፈልጋል። ከእናንተ ውስጥ አንዳችሁ ብትረዱ፣ ያው እኔም እዚህ ሌላ ሀገር ስለሆንኩ የማውቀው ሰው ስለሌለ እርዳታችሁ ፈልጌ ነው።
እሺ፣ በእርግጠኝነት እስልምና ላይ እነ ያሬዶ እነ ክርስቶፎሮስ በጣም ወንድማችን ሊጠቅሙት ይችላሉ ብዬ አምናለሁኝ እና ምናልባት መምህር ክርስቶፎሮስ እና ያሬዶ እህታችን ሀናን እንደው በውስጥ መልእክት እንደው ብታስቀምጪላቸው እናንተ ብትመልሱላት እላለሁ። ሀና በቃ በውስጥ መስመር ለያሬዶም ለክርስቶፎሮስ መልእክት አስቀምጪላቸው። እሺ።
ዲያቆንዬ፣ I'm busy, I'm busy, I'm busy ገብቶሃል ቋንቋ?
እሺ።
አልገባም። Busy ነኝ እያልኩ ነው።
Busy ነኝ ነው።
በነ ዲያቆን ቋንቋ ላውራ አይደለም አይደለም፣ በነ ዲያቆን ቋንቋ ላውራ ብዬ ነው።
ክርስቶፎሮስ። Okay ነው። እሺ።
ኧረ በዝቶብኛል በጣም። እንዳውም እኔ ብዙ ያው ልደትም ትወስዳለህ፣ ዲያቆን አንተም ትወስዳለህ። ብዙ ፕሮቴስታንት ነው እጅ ላይ ያለው ባይዚ ከሰሞኑ በጣም ብዙ ሰው ነው ያለው እና እኔም ያገኟቸው አይደለም። So ምናልባት እነ ዮሐድ ዲያቆን ካልቻሉ እነ ዮሐድ አካባቢ ወይ አንተም
አዎ፣ አይ ችግር የለውም። ችግር እኔ ምንድን ነው የእስልምናው እንትን ላይ ያን ያክል እንደው ብዙ ስላለው እንደው ሁሉንም አውቃለሁ አይባልም እንደው እንደምታውቁትና ብዙ አይደለሁም እና timing ካሉ ደግሞ
እሷ የት ነው ያለችው? እሷ ሀና የት ነው ያለችው?
እኔ እዚህ አዲስ አበባ ነኝ፣ እሱ ደግሞ ክፍለ ሀገር ነው። እና መምህርዬ በእርግጥ ብዙዎቹን አንብቧል፣ ግን ቢያንስ የአንድ የሁለት ሰዓት ውይይት ይበቃል ብዬ አስባለሁ። እኔ በቻልኩት አቅም ማገኛቸውን ሰዎች እየጠየቅኩ እየመለስኩለት ነው።
ችግር የለውም። እሺ follow አድርጌሻለሁ።
ግን ያው ስራ busy ስለሆንኩ ነው።
ችግር የለውም። Follow አድርጌሻለሁ።
እሺ መምህርዬ፣
ቴሌግራምሽን አስቀምጪልኝና አንድ ሰዓት 2 ሰዓት ለሱ መስጠት ላይከብደኝ ይችላል። በቃ እንደሱ እናደርጋለን። ችግር የለውም። እሺ።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ እናመሰግናለን። ወይ ስፒር ማለት የምትፈልገው ነገር አለ መሰለኝ።
አዎ፣ እንግዲህ በጣም ማዝነው ነገር አለ በእኛና ከያሬድ ጋርም የዛሬ ስንት ወር ተነጋግረን ነበረ። አሁን እንደዚህ አይነት ሰዎች የኦርቶዶክስን ትምህርት ለመማር የሚፈልጉ የግድ ሰው ይፈልጋሉ። Site እንስራ ተባብለን ነበር አይደለ? ያሬዶ?
ምን አልከኝ? ስፒሮስ?
Site ገብተው አንዳንድ ጥያቄ ተመልሶ አንብበው ራሳቸውም ማንበብ መልመድ አለባቸው።
አይ ብዙ ፈተና ያጋጠመ ብዙ ፈተና ያጋጠመን እሱ ላይ ከዛ ነው ስፒሮስ።
አዎ፣ ብዙ እንግዲህ ብዙ ሰው ወደ ፕሮቴስታንት ወደ ሌላ እምነት የሚሄደው በራሱ እምነቱን ለመማር አይፈልግም። በቃ ሄዶ ይጠይቃል። መልሱ ካልተመለሰለት በቃ መልስ የለም ብላ ኦርቶዶክስ መልስ የላትም ብሎ ይሄዳል። ድንገት የጠየቀው ሰው እኮ ላያውቅ ይችላል። ኦርቶዶክስ ነው ላያውቅ ይችላል። ግን በኦርቶዶክስ ትምህርቷ መልስ አለ። እነዚህ መልሶች ብናስቀምጥ ራሱን ማንበብ ይችላል። በቃ መፈለግ፣ ይህንን ነው ማስለመድ ያለብን። ሁሉ ጊዜ ከሰው መጠበቅ የለበትም። አሁን እኛ መጽሐፍ ቅዱስ አባቶችን ሰው ጠይቀን አይደለም፣ እየፈለግን ነው። ብዙ ነገር አለ የተማርነው። እዚህ መልስ ስንሰጥ እያነበብን ነው። ከአንድ ሰው ሰምተን አይደለም፣ ከተለያየ መጽሐፍና ይሄንን ነገር ማስለመድ አለብን። ሁሌ ከኛ እንዳይጠብቁ። እኛ ደግሞ በጣም ደካማ ስለሆነን እንግዲህ ያኛው ልቡን ከፍቶ ሲመጣ አልችልም ስንለው በቃ ቀሽሙ ነው እንትን የሚለው። ይሄ ነገር አጋጥሟል። የዛሬ ስንት ዓመት 3000 ፕሮቴስታንት ወደ ኦርቶዶክስ የመጡበት ጊዜ ነበረ አሜሪካ። እነዚህ ሰዎች ክርስትና በቃ ኦርቶዶክስን አግኝተው፣ ኦርቶዶክስ እንግዲህ አሜሪካ በቃ ድብቅ ነገር ነው። ብዙዎቹ አያውቋትም ነበር። ኢትዮጵያ ለኢትዮጵያ፣ ግሪኮች ለግሪኮች ነበረ እና አጥንተው አጥንተው ራሳቸው ኦርቶዶክስና ካቶሊክ ጋር ደረሱ። እስከ ቱርክ ድረስ ተሳፍረው በቃ ከነሱ ክርስትና እንቀበል ብለው አልተቀበሏቸውም ግሪኮች። ስንት ሰው ነው በቃ ወደኋላ የተመለሰውና ተመልሰው ሶሪያ church ነው የተቀበለቻቸውና ክርስትና ነው። ዛሬ አሜሪካን ኦርቶዶክስ የምንለው በእነሱ ምክንያት ነውና እንደዚህም ነገር ስላለ አንዳንዶቹ ተስፋ ይቆርጣሉ። አሁን እኔ ስፒሮስ ወደ እኔ ታመጣላችሁ። አንዳንድ ሰው እኔ ካልተመቸኝ በቃ ልቡን ከፍቶ መጥቶ እኔ ሳይመቸኝ ከቀረ ቀሽ በቃ እንትን ይላል እና ይሄንን ነገር ብትሰሩ ትርጉም ነው እኮ። አሁን Oriental ግብፅ አለ፣ የኢትዮጵያ ኦርቶዶክስ አለ እኮ site ኡ ራሱ፣ እሱ ላይ ተነጋግራችሁ ብትጽፉ እና ይሄንን ለማለት ነው። አመሰግናለሁ።
ጥሩ፣ በቃ ችግር የለውም። እስቲ ሂጂ at least ቴሌግራም group ሁሉም ወደ ከእስልምና ለሚመጡ እና ከፕሮቴስታንት ለሚመጡ የተለያየ group መክፈት አለብን። At least ለጅማሬው ለመሰብሰብ እንዲመች በአንድ ቋት ለማድረግ እንደሱ አድርገን። አሁን ችግሩ ምንድነው? በራስ መጣሩ ማንበቡ ምናምን ብዙ ሰው ትዕግስት እያጣ ነው። በቃ አጭር አጭር ነገር ይፈልጋል። ስብከት research አድርጎ ማግኘት አይፈልግም ምናምን። ይሄ ሁሉ ስንፍና አለብን። እኔ ስንፍና ነው የምለው፣ ምንም አልቀባባው፣ ሰነፎች ነን ሁላችንም። እና እስቲ ለማንኛውም ቴሌግራም group create አድርግና እዛ ላይ በ group አድርጎ አንዴ ማስተማሩ ይሻላል። በ group አድርጎ ጥያቄ እያስቀመጡ እዛ ላይ መልስ እየሰጡ ማለፉ ይሻላል ለጊዜው፣ ወይ የ website ኡ ነገር እስኪያልቅ ድረስ ማለት ነው። እና እንደሱ እናደርጋለን። በቃ follow ጥያቄ አለን ያላችሁን ሰዎችን follow አድርጌያለሁ። አውራኝ ያላችሁ ሰዎች follow አድርጌያለሁ። ከፕሮቴስታንት ከሆነ ስትጽፉልኝ ከፕሮቴስታንት ነው የመጣሁት ወይ ደግሞ ከፕሮቴስታንት ነኝ በሉኝ። ሙስሊም ከሆነ ከእስልምና ከሆነ ደግሞ ከእስልምና ነው በሉኝና ሁለት group create አድርገን በየእንትኑ እንከታችኋለን ማለት ነው። ምክንያቱም ከእያንዳንዳችሁ ጋር የምናወራው የተለያየ ነገር ስለሆነ ማለት ነው። እና እንደሱ እናደርጋለን። እግዚአብሔር ይርዳን። እንግዲህ ማንበብ የማይችሉም አለ፣ ችግር የለውም። እነሱ በድምፅ በ voice record ሀሳቦች share ማድረግ እንችላለን።
እሺ ጨርሻለሁ። ዲያቆን mute ላይ ነው ዲያቆን።
ዲያቆን mute ነዎት።
እንዴ mute ነኝ እንዴ እስካሁን? እሺ ያሬዶ አመሰግናለሁ፣ እግዚአብሔር ያክብርልን። ዳኒ ከስር comment የሚጽፉ ያሉ ፕሮቴስታንት ወንድሞችን invite አድርግልን። እሺ አስገባቸው። Guest ላይ ያሉትን እኔ አስገባለሁ። Guest ላይ ያሉትን አስገባለሁ። Comment section ላይ ግን አካኪ ዘራፍ ለሚሉት ፕሮቴስታንቶች ወንድሞችን እድል ሰጠለን። ተሙዬ ሰላም ብያለሁ። ተሙ ተወዳጅ
ፈለግዬ እንዴት ነህ ወንድሜ? ሰላም ብያለሁና የሆነች ደቂቃ ከሆነ ድምፅ ላይ ዞር ስል ማውራት ፈልጋለሁ። ያሬድ ቅድም ባነሳው ሂሳብ ላይ ሀሳብ ላይ።
እሺ ተሙዬ፣ እሺ መልካም። እሺ እንቀጥላለን። ቴዲ አለ?
አለሁ። አቤት።
እሺ እንደምን አለ ቴዲ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከፕሮቴስታንት።
እሺ ያሬዶ ጋር ትቀጥላላችሁ። ያሬዶ ቀጥል። በቃ ምናልባት ሳትወጣ ለአንተ እድል እንስጥና እኛ እንቀጥላለን ከዛ በኋላ።
እሺ I think ቅድስት ቤተክርስቲያን የሚባሉት YouTuber ኦች ያው እያስተላለፉ ነው ቀጥታና ቅድምም I think እናት ቤተክርስቲያን የሚባሉትም እኔ ቤት መጥተው እያስተላለፉ ነው ነግረኝ ነበረ። YouTuber ኦች ልናመሰግናችሁ ይገባል። ብዙ ሰው እዚህ ያጣውን ነገር እናዩት። እናንተ ጋር ብዙ አስተያየት አይደርስም፣ እኛ ስለሚነገር ነው። እኔ በግሌ ስለሚነገረኝ ነው። እና ቅድስት ቤተክርስቲያን፣ እናት ቤተክርስቲያን እንደዚህ ያላችሁ አላችሁ ብዙ በእኔ ስም የተከፈተ አለ። ቴዲ እንኳን በሰላም መጣ።
ያሬድ ወንድሜ እግዚአብሔር ይስጥልኝ።
አሜን አሜን። ወንድም አለም የት ነው ህብረት የምታደርገው? ፕሮቴስታንት ነኝ ብለና የት ነው ህብረት የምታደርገው? ህብረት የምታደርገው የት ነው?
ይኸውልህ ያሬድዬ አንተ በማግኘቴ ደስ ይለኛል። አባባሌ እኔ ኦርቶዶክስም ታገኛለህ። አምልኮ አንድ ነው።
ቆይ ጥያቄ ቴዲ የኔ ወንድም፣ ቆይ አንዴ ወንድሜ፣
እሱ ጥያቄ አንድ ነው ካልኩኝ ለምንድን ነው የማልቀበለው?
ቆይ አንዴ ወንድሜ። እሺ ለፕሮቴስታንቱ ዓለም ደግሞ የእውነተኛ የክርስቶስ ደም አይደለም፣ እውነተኛ የክርስቶስ ስጋ አይደለም፣ ሕይወት የሚሰጥም አይደለም ብለው ደግሞ ያምናሉ ብዙሃኑ። ሕይወት ሰጪ አይደለም፣ እውነተኛ አይደለም፣ እውነተኛ ስጋና ደም አይደለም፣ የጌታ ስጋና ዝም ብሎ መታሰቢያ ነው ይላሉ። መታሰቢያ ብቻ ስለሆነ ሕይወት አይሰጥም ይላሉ። ኦርቶዶክስ ቤተክርስቲያን ሕይወት ይሰጣል ብላ እውነተኛ ነው ብላ ትሰጣለች። ፕሮቴስታንቱ ዓለም ደግሞ ሕይወት አይሰጥም፣ ሕይወት ሰጪ አይደለም ብሎ እንደሚያስተምር ታውቃለህ?
ይኸውልህ ያሬድ፣ እኔም ተቀል እኔ ይኸውልህ እሱ አንተ የምታነሳው የሃይማኖት አስተምሮ ልዩነት ነው ነው የምልህ፣ የአንድነት ልዩነት አይደለም። አሁን ኦርቶዶክስና ጴንጤ ካቶሊክ አንድ አይደሉም የሚባለው የአምልኮ ነው እንጂ አምልኮ ነው እንጂ የሚታየው ስርዓቱ አይደለም። ሃይማኖት ኦርቶዶክስ፣ ጴንጤ፣ ካቶሊክ አንድ ናቸው። ሃይማኖታቸው አንድ ነው። ሃይማኖት አስተምሯቸው ነው የሚለያየው።
እሺ
ሃይማኖት አስተምሮ ነው ልዩነታቸው ያላቸው። አሁን ጳውሎስ የሚለውን ታስታውስ እንደሆነ
ቴዲ ኧረ ስማኝ ወንድም አለ፣ ይኸውልህ ወንድም አለ አንድ አይደለንም። ይኸውልህ አንድማ ብንሆን አንድ ቤት ባመለክን፣ አንዱን ማዕድ አብረን በበላን፣ አንዱን የጌታ እውነተኛ ስጋና ደም አብረን በተካፈልን፣ ጥምቀትን አብረን ባደረግን፣ okay፣ በቤተክርስቲያን ያሉትን ሚስጥራት ሁሉ አብረን በፈጸሙ ነበረ። እነሱም ወደ እኛ አይመጡም፣ እኛም ወደ እነሱ አንሄድም። እኛን ጣዖት አምላኪዎች ናችሁ፣ ፍጡር አምላኪዎች ናችሁ እያሉ ይነቅፉናል ጴንጤዎቹ። እኛ ደግሞ እነሱን ደግሞ ከሃዲያን ናችሁ፣ ከፍላችሁ የምታምኑ ናችሁ፣ የክርስቶስን ወንጌል አጣማችሁ ነው የያዛችሁት፣ ከፍላችሁ ነው የምታምኑት፣ ትክክለኛውን የክርስቶስን አስተምህሮ አትቀበሉም ይላል። እነሱ ደግሞ እኛን ፍጡር አምላኪ ብዙ ብዙ ነገር ይሉናል። Okay, so አሁን ለምሳሌ ለፕሮቴስታንቱ ዓለም እኛ አልዳንም። ለዚህ ነው እኛ መጥተው የሚሰብኩን። አየህ ቴዲ፣ አሁን ማወቅ ያለብህ ፕሮቴስታንቱ ዓለም እኛም መጥተው ጨለማ ውስጥ ናችሁ አልዳናችሁም ብለው እኛን ይሰብኩናል። እኛ ደግሞ እነሱን ጨለማ ውስጥ ናችሁ አልዳናችሁም ብለን እንሰብካለን።
አየህ፣ ስለዚህ አንድ አይደለንም ማለት ነው። ምክንያቱም እኔም ብትጠይቀኝ ፕሮቴስታንቶች አልዳኑም ብዬ ነው የምነግርህ። እነሱም ብጠይቃቸው ኦርቶዶክሶች አልዳኑም ብሎ ነው የሚነግሩ። ስለዚህ ለእኛ መጥተው ህብረት ሳይሆን የሚያደርጉት ከኛ ጋር ለእኛ መጥተው ወንጌል ይሰብኩናል እንደነሱ ትምህርት እንደነሱ እሳቤ። እኛም ደግሞ እነሱ ጋር ህብረት አናደርግም። ህብረት ሳይሆን የምናደርገው ከዛ ህብረት ወጥተው ወደ እኛ ህብረት እንዲመጡ ለእነሱ ወንጌል እንሰብካለን። ስለዚህ አንድ አይደለንም፣ ሆነንም አናውቅም። በአስተምሮም በዶግማም በቀኖናም አንገናኝም።
ይኸውልህ ያሬድዬ፣ አሁንም የምልህ ለምንድን ነው አንድ ነን ያልከው ብለህ ጠይቀኝ እስኪ።
እስቲ አንድ የሚያደርገን ነገር ንገረኝ። ቆይ አንድ የሚያደርገን ትምህርቶች ንገረኝ።
አሁንም እኮ የምልህ አሁን ማርያም ታማልዳለች አታማልድም?
ቴዲ አንድ ቴዲ አንድ ስማኝ፣ ቆይ ከሱ አንድ ስማኛ።
ቅዱሳን ስማኝ፣ ኧረ
ይኸውልህ አሁን መጀመሪያ ያለብህ ከክርስቶስ እኛ ከፕሮቴስታንቱ ጋር ልዩነታችን የስላሴ ትምህርት፣ የክርስቶስ ትምህርት፣ የቁርባን ትምህርት፣ የጥምቀት ትምህርት፣ የትንሣኤ ሙታን ትምህርት ናቸው የሚለዩን ብለን ነው የምናምነው።
እሰየው።
የቅዱሳን ምልጃ በኋላ የሚመጣ ነገር ነው፣ ዶግማ ላይ ከተቆመ በኋላ። አሁን ስለዚህ በስላሴ ትምህርት እኛና ፕሮቴስታንቶች አንድ ነን።
ይኸውልህ እሺ ስማኝ፣ ቆይ ይኸውልህ ምን መሰለህ፣ 2 ደቂቃ ዝም ብለህ 2 ደቂቃ ስማኝና ከዛ በኋላ
ቆይ እንደዛ አልሰማህም። ቆይ ቴዲ፣ እኔም ለሊት ስለሆነብኝ ትምህርት እያወጣን ብቻ እናውራ። ለምሳሌ በስላሴ ትምህርት
ከርዕሳችን ይኸውልህ እኔ የምልህ ይኸውልህ ያሬድዬ።
ቴዲ please አዳምጠኛ ወንድሜ። ይኸውልህ ለህዝቡ የሚጠቅመው ልዩነታችንና አንድነታችንን እንፈልግ። ስለዚህ አሁን ከስላሴ ትምህርት እንጀምር። በስላሴ ትምህርት
አሁን እኮ አንድ ነው የሚለው ይኸው ያሬድዬ፣ አንድ ደቂቃ እኮ
ያሬዶ አንድ ጊዜ ያሬዶ አንተ ቀጣይ ሰው ተቀበል። እኔ አንድ ጊዜ ወንድማችን ቴዲ አይ ችግር የለውም።
አልወራንም እኮ ገና።
እኔ ስላልፈቀድኩለት ነው ለያሬዶ እንዳያወራ። ቴዲ ይሰማሃል ወንድማችን?
ይሰማኛል። አዎ።
እሺ ሰው አሁን ዛሬ ውይይታችን ፕሮቴስታንት versus Bible ነው። ፕሮቴስታንቶችና መጽሐፍ ቅዱሳቸው አንድ አይነት ትምህርት አላቸው ወይንስ የላቸውም ነው። አሁን እኛ የብሔር ብሔረሰቦችን ቀን ለማክበር አይደለም የተሰባሰብነው እና ከይቅርታ ጋር እንደዚህ አይነት ንግግሮችን ወደ ጎን እንተዋቸውና topic ኡ አንተን ይመለከታል ወይንስ አይመለከትም? ቴዲ ወንድማችን።
ይመለከተኛል።
Okay፣ ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት።
ከየትኛው denomination? ህብረት የምታደርገው የት ነው?
ሙሉ ወንጌል።
በጣም ጥሩ። በቃ የምንፈልገው እሱ ነው። አሁን ሌላው ስብከት፣ ሌላ ቅድም የተናገርካቸው ንግግሮች በአጠቃላይ ህዳር 29 ላይ የሚነገሩ ናቸው። ልዩነታችን አንድነታችን፣ አንድነታችን ልዩነታችን፣ እነሱ በአጠቃላይ ሌላ መድረክ ላይ ነው የሚናገሩት እና አሁን የሚመለከተን ሀሳብ
አልሰማኝም። ሳትሰማኝ ብዬ እኮ
አልሰማሁም። በቃ አልሰማሁክም። Anyways እነሱ ንግግሮች እንዳደግማቸው ነው አሁን በቃ። ስለዚህ ፕሮቴስታንት ነህ፣ ከሙሉ ወንጌል denomination የመጣኸው፣ በዛ መስመር እንሄዳለን ማለት ነው።
ችግር የለም።
በቃ አሁን አንተ ያለህን የቤተ ክርስቲያንን ትምህርት ብቻ ነው የምታስረዳን የምትነግረን፣ ከመጽሐፍ ቅዱስ ጋር እናነጻጽራለን እኛ አብረን። እሺ፣ በዛ መስመር እንሄዳለን። ያሬዶ ቀጥል።
እሺ፣ ከቴዲ ጋር ነው የምቀጥለው።
አዎ ይኸው ሙሉ ወንጌል ነኝ ብሏል። ስለዚህ ይሄ topic ይመለከተኛል ብሏል። አሁን መቀጠል እንችላለን።
እሺ፣ በጣም ጥሩ። እነዚህ አምስቱ ሶላዎች የሚባሉት አሉ አይደለ? ታውቃቸዋለህ ቴዲ?
ያሬድ።
አምስቱ ሶላዎች ታውቃቸዋለህ?
አዎ፣ ግን አንድ ጊዜ እንትን ልበል ዋስ እንትን ብዬ ይቅርታ አድርግልኝ። አይ
በቃ ፈለገ ቀጥሉ።
ቆይ ከኔ ጋር ቀጥል እስኪ አንዴ።
እንካን ጋር ጴንጤ ይኸውልህ፣ እውነቱን
ቴዲ ቴዲ ወንድሜ ስማ፣ ቆይ አንዴ ስማ ስማ ስማ፣ ቆይ አሁን የምጠይቅህን ትመልሳለህ፣ አለበለዚያ ከታች tap tap copy link እያደረግህ ትማራለህ። እሺ የእኔ ወንድም እወድሃለሁ። እሺ፣ አምስቱን ብቻዎች ታውቃቸዋለህ?
አላውቃቸውም።
አታውቃቸውም?
ለመሰለህ አላወቅኩም።
ቆይ ስማ ስማ፣ ቆይ ቆይ ቆይ፣ ለምን መሰለህ አይደለም፣ ቆይ አታውቅም፣ በቃ መልሰልኛል።
ዋሽቼ ስለሆነ ነው።
ቆይ ስማ please፣ ለምን ትዋሻለህ? ለምን ትዋሻለህ? ሌላ ነገር ደግሞ ውስጥ ገባ።
ጴንጤ ነኝ ያልኩት ዋሽቼ ነው እያለ እኮ ነው ክርስቶፈርስ። Oh my God።
አሁን እኮ እኔ
ወይ ጉድ! ወንድሜ ልናግዝህ ነው። ቆይ አንዴ፣ ቆይ ቆይ፣ አንድ እድል እንስጥህ፣ አንድ እድል እንስጥህ። ቆይ እሺ፣ አምስቱን ብቻዎች ታውቃቸዋለህ አታውቃቸውም? ከልብህ ነው ማለት እውነቱን ነው የምትነግረኝ። አሁን mic ን አንሳና ታውቃለህ አታውቅም? ምርጫ ይሰጣል። Mic ን አንሳ ቴዲዬ።
ቴዲ mic አታውቃቸውም።
አላውቃቸውም። እሺ ያነሳው
እሺ ቆይ አንዴ ልጠይቅህ። አሁን ለምሳሌ ሙሉ ወንጌል ነኝ ብለሃል አይደል? እና አይደለም?
አይደለሁም።
የት ነህ?
እኔ ኦርቶዶክስ ነኝ፣ ግን ሀሳቤን አንዳንድ ጊዜ ሀሳቤን ማስረዳት ስፈልግ እዛ ሀሳቤን ለማስረዳት ፈልጌ
አንዴ ቆይ፣ አንዴ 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 ቴዲዬ ቆይ አንዴ ወንድሜ ረጋ ብለህ ይኸውልህ፣ ማውራት ብቻ ሳይሆን የሚያድነው መስማት ነው። እንዲያውም አየህ ሰው ለመስማት የፈጠነ ለመናገር የዘገየ ይሆናል የሚለው መጽሐፍ።
እውነት እውነት
ስለዛ በደንብ ስማ። አሁን የተምታታብህ ነገር በጣም አለ። ለምሳሌ ሙሉ ወንጌል ቅድም ስለጠቀስካት ሰው የሚድነው በእምነት ብቻ ያለ ጥምቀት ነው ትላለች። ሰማኸኝ? ሰው የሚድነው በእምነት ብቻ ያለ ጥምቀት ነው ትላለች። መጽሐፍ ቅዱስ እና ኦርቶዶክስ የምትለው ደግሞ ወይም ኦርቶዶክስ መጽሐፍ ቅዱሳዊ ትምህርት ስለሆነ የምትለው ሰው የሚድነው አምኖ ሲጠመቅ ነው ትላለች። አሁን ሁለቱ አንድ ሊሆን ይችላል ቴዲ? ሁለቱ አንድ ይሆናል?
አዎ፣ ግን ላሻው
አንድ ነው ወይ ሁለቱ ነው አይደለም? መልስ ልቀጥል።
አንድ ነው። አዎ አንድ ነው።
እሺ ሌላ ልጠይቅህ። በጥምቀት ይዳናል ማለትና
አስወርጄዋለሁ። ለምን መሰለህ? በጣም ይቅርታ ክርስቶፎሮስ እሱንም ስላቋረጥኩኝ። እኔ እንደ ለምንድን ነው የምትገቡት? እንደዚህ ነው አላማችሁ ምንድን ነው? አሁን እየተወያየን ያለ ነው ፕሮቴስታንት versus Bible፣ የፕሮቴስታንት ወንድሞቻችን ትምህርት ከመጽሐፍ ቅዱስ ጋር ይገናኛል ወይስ አይገናኝም ነው። እና እኔ ደግሞ ምን አይነት አላማ ኖሯችሁ የምትገቡት እንደዚህ አይነት ሰዎች? በቃ እኮ አሁን ሙሉ ወንጌል ነኝ ያለ ሙሉ ወንጌል ነኝ ካለ በኋላ ዋሽቼ ነው ኦርቶዶክስ ነኝ ካለ ይህ ሰው already እየቀጠፈ ነው። እና የሚዋሹ ሰዎችን ለምን እናዳምጣቸዋለን? አንድ ሰው ሲመጣ በእምነቱ ኮርቶ መናገር አለበት። የሚያምነውን ነገር ሳያፍር ሊመሰክር ይገባል። ሰው የሚያምኑትን ነገር እያፈሩበት እየተደበቁ ማንነታቸውን እየቀያየሩ የሚያወሩ ሰዎችን በማውራት ጊዜ ማባከን ያለብን አይመስለኝም። ስለዚህ ወንድማችን ለዛ ነው ያስወረድኩ። መንገድህን አስተካክለህ አቋምህን አውቀህ እማምነው ይሄን ነው ስትል መጥተህ ትወያያለህ። Guest ላይ guest መግባት ስላለብህ ብቻ ዝም ብለህ ይሄ request ኡ ክፍት ስለሆነ ብቻ አለ አይደለ? ይሄ የ guest እንትኑን ክፍት ስላደረግነው ብቻ እየመጣችሁ request እየላካችሁ ባትገቡ ጥሩ ነው፣ ጥሩ ነው። እና ደግሞ እምነት እንደ ባልትና ውጤት ቤት ውስጥ የምትፈበርኩ ሰዎች request ባትልኩልን ጥሩ ነው። የራሳችሁ ምልከታ ቤታችሁ ቁጭ ብላችሁ እንደ በርበሬ እንደ በሶ ብላ ምናምን ምናምን ዝም ብላችሁ ቤት የምታዘጋጁ ሰዎች ይሄ የባህል መድኃኒት አይደለም እምነት። ዝም ብላችሁ ቤታችሁ ዝም ብላችሁ ያሰባችሁትን ነገር እየመጣችሁ public ላይ አትናገሩ። በመጀመሪያ ላመናችሁት ነገር እርግጠኛ መሆን አለባችሁ። አሁን ይህ ሰው ፕሮቴስታንትን ይበል አይወክልም። ሰው ለምን እናስገባዋለን? ፕሮቴስታንትንም አይወክልም። ምክንያቱም እምነቱ ምን እንደሆነ አያውቅም። ምን እያመነ እንደሆነ ራሱ አያውቅም። ስለዚህ እኛ ድራማ አንሰራም። ፕሮቴስታንቶች እንዲህ ናቸው ምናምን እያለን በእነዚህ አይነት ፕሮቴስታንትንን በማይወክሉ ሰዎች ድራማ አንሰራም እና እንቀጥል ብዬ ነው። ክርስቶፎሮስ በጣም ይቅርታ እድል እሰጣለሁ። እሺ እግዚአብሔር ይመስገን። ወደ ውይይታችን ከመሄዳችን በፊት እንደው አንድ ነገር ስትናገር ተመለከትኩኝ። ኦርቶዶክስ አጋንንት ናት የሚል ነገር comment ላይ ጽፈህ ተመለከትኩና invite አደረኩ። እንደ ወንድማችን ትክክል ነው የተናገርከው ሀሳብ ኦርቶዶክስ አጋንንት ናት?
አዎ፣ ምክንያቱም ብዙ አርባራ ብዙ እንትኖች ታመልካላችሁና የአጋንንት ነው።
ምን ብዙ
ለምሳሌ መጥቆራንም ታመልካላችሁ።
ብዙ ምን
ቤተክርስቲያን አለ።
ቆይ ሾርማ አንተ የምትለው ነገር ምን ችግር የለውም። ብዙ ምን ጥራቸው።
ብዙ ጣዖቶች
ብዙ ጣዖቶች
ማርያምን ታመልካላችሁ። ኢየሱስ
አምልኮ ምን ማለት ነው? አምልኮ ምን ማለት ነው? ሾርማ
አምልኮ መስገድ፣ ማገልገል፣ መታዘዝ።
እሺ መታዘዝ። Okay። አንተ ለአለቃ በምትሰራበት ቦታ ትታዘዛለህ አይደለም?
እሺ አምልኮ አልኩህ እኮ።
ትታዘዛለህ አይደለም?
ለምሳሌ ተግባር
ቆይ አዳምጠኝ። ለታላቅ ሰው መታዘዝ አምልኮ ነው።
ለታላቅ ሰው ስፈልግ አደርገዋለሁ፣ ስፈልግ
ችግር የለውም። ከየት ቤተ እምነት ነው የመጣኸው?
አሁን መልሱ ይሄ ነው በቃ።
አይ እኔ ልመልስልህ ነው። አንድ አመጣጥህ እኮ መመለስ ስላለብኝ ነው። ከየት ቤተ እምነት ነው የመጣኸው? እምነት ምንድን ነው?
እንደ ሰው እንትን እንበላ እንተሳሰብና ቤተ እምነቴን ቤተ እምነቴን ቤቴን በእምነቴን ብነግርህ ትደነግጣለህ።
እኔ የተሳሳተ ነገር አልጠየኩም። አስደንግጠኝ በማርያም። ከየት ቤተ እምነት ነው የመጣኸው?
እሺ፣ ሙስሊም ነኝ አልሐምዱሊላህ።
ሙስሊም ነህ። Okay, so ለምንድን ነው እንደ ፕሮቴስታንት act የምታደርገው? ተወዳጅ ወንድማችን፣ በመጀመሪያ ከሁሉ በፊት ላነሳው ጥያቄ እኔ እመልስልሃለሁ። ምንም እንዳታስብ፣ ችግር የለውም። እና ስላስደነገጥከኝ አመሰግናለሁ። ሲቀጥል ለምንድን ነው እንደ ፕሮቴስታንት act የምታደርገው? አሁን ከዚህ በፊት ለምሳሌ በነበረው ውይይት ስለምናውቅህ እኮ ነው። ቆይ እስኪ ተረጋጋ ወንድማችን፣ አዳምጥ። እንደ ፕሮቴስታንት እኔ ፕሮቴስታንት ነኝ ብለህ ገብተህ እንደ ፕሮቴስታንት act የምታደርገው ለምንድን ነው? ለምንድን ነው በፕሮቴስታንት ስም የምትነግደው? ሙስሊም ከሆንክ ለምን ከዚህ በፊት በገባህባቸው time ኦች ላይ እኔ ሙስሊም ነኝ ብለህ ለምን አልተናገርክም? ለምንድን ነው በእምነት የምታፍረው? ወንድማችን mic ን ክፈትና መልስልኝ።
አላፍርም፣ አላፍርም።
ማታፍር ከሆነ ቤተ እምነት የት ነው? አሁን ይኸውልህ ሙስሊም ነኝ ብለህ የተናገርከው ነገራችን ላይ ይኸውልህ ስለተዋወቅን ነው። Okay፣ ሙስሊም እንደሆንክ እንደምናውቅ ስላወቅን
የምጠይቀው
አጭበርብረህ ስለምታውቅ አዳምጠኝ። ይቅርታ ብለህ እለፈው please። ወደ ፍሬ ነገሩ እንድንገባ አጭበርብረሃል፣ ፕሮቴስታንት ነኝ ብለሃል። So ይቅርታ ብለህ እለፍ እሱ።
አትዋሽ፣ አትዋሽ አላልኩም።
Okay፣ እሺ፣ እታች ውረድ፣ እታች ውረድ። ለማንኛውም ብትቀጥፍ ኖሮ ከእንደገና እንደው ለመያዝ ያክል ነበር ያስገባን። መብታችሁ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጋንንት ናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ነው የምታምነው ማለት ይቻላል። ችግሩ በእውቀት ግን መወያየት አይቻልም። ማንም ሰው የፈለገውን ነገር ማለት ይችላል። ሰው እኛ እናመልካለን ወይ? እሱ ለኛ እኛ እናብራራው። እሱ ማርያምን ኦርቶዶክሲያን ያመልካሉ ወይ? Please ለኛ ተውት፣ ያንን ለኛ ተውት፣ እኛ እናስረዳ፣ እኛ እናብራራ። ከዛ ውጭ ግን ምንም አይነት መሰረታዊ እውቀቱ ሳይኖራችሁ እንዲህ በጥላቻ አይናችሁ ተጨፍኑ የምትገቡ ሰዎች እኔ ባትገቡ ይሻላል። ምክንያቱም ጥላቻ በራሱ ትልቅ በሽታ ነው። በነገራችን ላይ ተወዳጆች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ጥላቻ ኖሮት ራሱ መቀመጡ በራሱ በጣም መጥፎ ነገር ነው። ጥላቻ በራሱ በሽታ ስለሆነ፣ ህመም ስለሆነ ማለት ነው። ተወዳጅ ወንድማችን እጅግ በጣም እናዝናለን። ለማንኛውም ራሳችሁን አትደብቁ። ራሳችሁን ይፋ አውጥታችሁ እኔ የዚህ እምነት ተከታይ ነኝ በሉ። በእምነታችሁ አትፈሩ። በእውቀት ስትመጡ በእውቀት እናወራችኋለን። እና ከዚህ በኋላ comment section ላይ ወንድማችን የምትፈልገውን አይነት መጥፎ ነገር መጻፍ ትችላለህ። እውቀት የሌላቸውን ሰዎች comment ላይ እንዲሳተፉ ጎንበስ ቀና እንዲሉ እንፈቅዳለን። በእውቀት የሚናገሩ ሰዎችን ብቻ guest ላይ አስገብተን እናወራለን። እና አዝናለሁ። ለማንኛውም anyways እንደዚህ ግን ባትቀጥፉ ጥሩ ነው። ብዙ ቀጣፊዎችን እያየው ነው። እሺ፣ ወደ ቀድሞ ነገራችን እንመለስ። Okay፣ ብስራት በሚል account ምናልባት ቶሎ ቶሎ ድምጻችሁን ማታሰሙን ከሆነ እንትን እንላለን። እሺ፣ ቶሎ ቶሎ አስወርዳለሁ። እሺ፣ ኤፍሬም።
ወይ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከ Lutherans መካነ ኢየሱስ ቤተክርስቲያን።
መካነ ኢየሱስ።
Yeah.
Okay። እሺ፣ ክርስቶፎርስ እድል ሰጥቻለሁ፣ ይቀጥሉ።
አመሰግናለሁ ዲያቆን። አይ ቅድምም ጥሩ ነው ያደረግከው፣ ምንም ይቅርታ የሚያስጠይቅ ነገር የለውም። ኤፍሬም ድምፁ ምንድን ነው አይስተካከልም? ከኋላ ከጀርባ ያለው ወይ ትንሽ ቆይና ዲሳይፕል ሰላም ነው? ቆይ ትንሽ ኤፍሬም።
ያስቸግራል።
አዎ ቶሎ ማስተካከል ትችላለህ? ይረብሻል አይደል ዲያቆን? I think ይረብሻል። ከስር ድምጽ አለ። እሺ ዲሳይፕል ሰላም ነው? ቆይ አንዴ ከእሱ ጋር እንቀጥል። እሱ እንትን ከሆነ ዲሳይፕል።
ሰላም ነው፣ ይሰማል?
እግዚአብሔር ይመስገን። እንዴት ነህ?
አለው አለው።
ከየት ቤተ እምነት ነህ?
ከፕሮቴስታንት።
ፕሮቴስታንት ከየት?
እንትኑን
Denomination ኑን።
አይቻልማ፣ በእኛ መናገር አይቻልም። ቤተክርስቲያን ልካ ካልሆነ አይቻልም።
በቃ አይ ቤት እሷ ወክላ እኮ ላከች ብለን አንረዳህም እና መናገር ከቻልክ አለዛ ደግሞ ከታች ስችል ትመጣለህ።
በቃ ከስር ልሁን እንጂ እንደዚህ
እሺ tap tap copy link እንዳይረሳ፣ tap tap copy link እንዳይረሳ። እሺ ጆን mute አድርግ እንጂ ወንድሜ። እሺ ጆሃኒ፣ አረ እነዚህ ልጆች።
ይሰማል።
ጆሃኒ ሰላም ነው?
ጆሃኒ እሺ፣ ኤፍሬም አስተካክላል። አይ ገና ነህ። አይ ድምጽ አለ አንተ ጋር፣ ሌላ እናስገባ። ቆይ
ኤፍሬም እንትን ነው ውጪ ስለሆንክ ውጪ መንገድ አዎ እንትን የመኪናው ድምጽ ምናምን የሰው ድምጽ ይገባል።
ውጪ ላይ ነኝ።
ቲክቶክ ላይ sensitive ነው እና ይኸውልህ አሁን ለምሳሌ አሁን ጎረቤት ይቀሰቅሳል እና ምን እናድርግ መሰለህ ኤፍሬምዬ፣ ትንሽ ሰዓት mic ን የሚታርገውና ቀጥል። ትንሽ ሰዓት።
መልካም መልካም። እሺ እሺ
እሺ እሺ። ተወዳጅ ወንድማችን
ኤቢ ላውራው፣ ኤቢ ላውራው አንዴ።
እሺ ይቻላል ይቻላል።
አዎ ኤቢ እንዴት ነው ወንድሜ?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነህ? ሁሉ መልካም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ከአማኑኤል ህብረት ነው አይደል?
አማኑኤል፣ አይ አማኑኤል ሳይሆን
አዎ መጀመሪያ ነበር እዛ የነበርከው።
መጀመሪያው አማኑኤል
እኔ እኮ እኔ እኮ
አማኑኤል ኦርቶዶክስ።
ቆይ አማኑኤል እሺ እሺ፣ ፕሮቴስታንት versus Bible ስለሆነ አምስቱን ብቻዎች ትቀበላላችሁ በእናንተ church?
አዎ አምስቱ ሶላ እንቀበላለን።
እምነት ብቻ ብሎ ለመጀመሪያ ጊዜ ያስተማረ ማን ነው?
እምነት ብቻ ሉተር አይደለ?
አዎ ሉተር ነው። So እሱን ትቀበለዋለህ አይደል? እምነት ብቻ የሚለውን?
አዎ እቀበላለሁ። እምነት
ከሉተር በፊት ትምህርት አልነበረም።
በሱ በዛን ዘመን በነበረው አውድ መሰረት ነው የምቀበለው። እምነት ብቻ የሚለውን
አዎ
በሱ በጀመረው ዘመን በሱ አውድ ነው እንጂ አሁን
ለምሳሌ ምን ብለህ ማለት ነው?
ማለት ካቶሊክ ከነበራት ከሐሰት አስተምህሮ አንጻር።
አይ እምነት ብቻ ሲል ምን ማለት ነው? አሁን አንተ ለምሳሌ እምነት ብቻ ስትል ምን ማለት ነው?
እምነት ብቻ ያው
ከመዳን አንጻር ንገረኝ ለምሳሌ።
Okay፣ ከመዳን አንጻር አሁን እንደ መጽሐፍ ቅዱስ የሚያድን እምነት ሕያው እምነት ነው ብዬ ነው የማምነው።
አይ እምነት ብቻ ስትል እንጂ እምነት ብቻ ስትል ምን ማለት ነው?
አይ እምነት ብቻውን ትንሽ ግራ ያጋባል።
ግራ ያጋባል። ስለዛ መተው አለብህ እኮ ማለት ነው አይደል? ኤቢ የሰው ነው ብቻ ከኪስ የተጨመረች ናት ብቻ ከኪስ
እንዴት መሰለህ፣ አሁን ለምሳሌ ካቶሊክ በነበራት የሐሰት አስተምህሮ ከሆነ እንደዛ እንደሱ
እሱን ተውና ለምሳሌ አንተ ያለህባት church በ church ደረጃ ካነሳናት ሰው የሚድነው በእምነት ብቻ ነው ብለህ ነው ታስተምረው?
በእምነት ብቻ ነው ሳይሆን ሕያው በሆነ እምነት ነው፣ ወይም ደግሞ እምነትን
ግድ የለም እምነት ነው ዞሮ። እሺ ለምሳሌ ሰው በጥምቀት ይድናል ብላ ታስተምራለች?
ሰው በጥምቀት ይድናል ሳይሆን ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ነው።
እሺ ገባኝ። አንድ ሰው ለመዳን ካመነ በኋላ የኃጢአት ስርየት እንዲያገኝ መጠመቅ አለበት ወይስ በእምነት ብቻ ነው የኃጢአት ስርየት የሚያገኘው? ያንተን አይደለም፣ ያንተን ተማምረናል። I think የሆነ ነገር shift አድርጋል መሰለኝ እንደ church።
እንደ church ያው ሰው ካመነ በኋላ ይጠመቃል ነው። ለእምነት
ለምን የሚጠመቀው? ለመዳን ነው ስለዳነ?
ስለዳነ።
አዎ። ስለዛ ይሄ ብቻ ያመጣው የተንሻፈፈ ትምህርት ነው የምንለው እኛ። አሁን እምነት ብቻ በእምነት ብቻ ይዳናል የሚል ግን ከመጽሐፍ ቅዱስ አለ? በእምነት ብቻ ይዳናል የሚል?
ያው ጸጋው በእምነት አድኖናል አይደል የሚለው ኤፌሶን ላይ፣ ጸጋው በእምነት አድኖናል።
አይ ይሄ እኮ እና በእምነት ብቻ እንደሚዳን አይደለም የሚናገረው። ጸጋ በሆነው ጥምቀት አምነህ፣ ቆይ ለምሳሌ እንዲህ ማለት ነው፣ ይኸውልህ ጸጋ በሆነው ጥምቀት አምነህ ስትጠመቅ ትድናለህ ነው። ለምሳሌ ጥምቀትን ከወሰድክ በእምነት ብቻ ይዳናል የሚል አለ ከመጽሐፍ ቅዱስ?
እቺ ብቻ የምትለው ቃል የለችም መጽሐፍ ቅዱስ ላይ።
ስለዚህ ከሌለች ተዋታ ለምን ከኪስ ትጨመራለች? አሁን ሉተርም ይኸውልህ ከኪሱ አወጣ ጨመረ፣ ለዝዋንግሊም ከፍ አድርጎ ወሰደው ከሱ። አሁን ጥምቀትን ከመዳን ውጭ አደረጉና በእምነት ብቻ እንድንና ስለዳን ደግሞ እንጠመቃለን የሚል ትምህርት መጣ። ግን ትክክለኛው ትምህርት ምን የሚል ነው? ያመነ የተጠመቀም ይድናል። So ይድናል የተባለው ማን ነው? ያመነና የተጠመቀ። ማመንም መጠመቅም ለመዳን። ስለዚህ ትክክለኛ ወንጌል ይሄ ነው እንጂ አንድ ሰው የሚያምነው የሚጠመቀውም ለመዳን ነው ይባላል እንጂ በማመኑ ብቻ ድኖ ስለዳነ ይጠመቃል ካልክ ሌላ ወንጌል ይሆናል። So ኢ መጽሐፍ ቅዱሳዊ የሆነ ትምህርት ነው ማለት ነው አይደል? ተግባባን? ወደ ሌላ እንለፍ።
እንደዚህ ብንወስደው ጥሩ ነው ክርስቶፎሮስ። ለምሳሌ ጌታ ኢየሱስ
እንዴት እንውሰደው? አሁን እኮ ቆይ አንዴ፣ ለመዳን መጠመቅና ስለዳን መጠመቅ አንድ ነው የብዬ?
እንትን ነው አሁን።
አንድ ነው አይደለም? ብዬ ተው እንጂ አንተ ደግሞ ተው፣ ቀጥታ መልስ። አንድ ነው አይደለም? ለመዳን መጠመቅና ስለዳንን መጠመቅ
ልዩነት አለው። አንድ አይደለም።
አዎ፣ መጽሐፍ ቅዱስ ላይ የተቀመጠው ለመዳን መጠመቅ ነው አይደለም? አሁን ቅድም በነገርኩ ለምሳሌ
አሁን
አዎ፣ ለምሳሌ አንዱ መዳን፣ ቆይ፣ አንዱ መዳን የኃጢአት ስርየት ማግኘት ነው አይደል?
አዎ፣ የኃጢአት ስርየት ማግኘትና ከእግዚአብሔር ጋር መታረቅ ነው።
አዎ፣ አሁን ፕሮቴስታንቱ እምነት ብቻ ሲል ለምሳሌ በእምነት ብቻ የኃጢአት ስርየት እናገኛለን ነው አይደል? ሳንጠመቅ።
አይ፣ እንደዚህ ቢስተካከል ለምሳሌ
ቆይ፣ ቢስተካከል አይደለም። ቅድም እኮ ኤብዬ ከነገርከኝ አንጻር እኔ አስወራለሁ፣ ችግር የለም። ቢስተካከል ማለት ምን ማለት ነው? የኃጢአት ስርየት የሚገኘው በእምነት ብቻ ነው የምትሉት እንደ church ወይስ ደግሞ በጥምቀት ልክ አምነን ስንጠመቅ?
አምኖ የተጠመቀ ይድናል ነው መጽሐፍ ቅዱስ የሚያስተምረው። ማለት እምነትንና
ከኃጢአት ስርየት አንጻር ንገረኝ። አሁን ከኃጢአት ስርየት አንጻር የእናንተ church ስታስተምር አንድ ሰው እንዳመነ በዛው ቅጽበት ኃጢአቱ ይቅር ይባልለታል፣ ይሰረያል፣ ይነጻል ነው ወይስ ደግሞ አይ ሲጠመቅ ነው፣ በጥምቀት ነው ይሄን የሚያገኘው? የትኛውን ነው እናንተ የምትሉት በ church ደረጃ?
Okay፣ አሁን ከኛ በ church ደረጃ የኛ church እንደምታስተምረው ልክ መጽሐፍ ቅዱስ እንደሚያስተምረው ደም ሳይፈስ የኃጢአት ስርየት የለም ይላል።
ስለዛ በጥምቀት አይደለም ነው። በቃ ታምናለህ፣ እንዳመንክ በደሙ ትታጠባለህ ነው። ዝም ብለህ ሳትጠመቅ የኃጢአት ስርየት ታገኛለህ ነው።
አዎ፣ ደሙ ከኃጢአት ሁሉ ያነጻል ነው።
በጥምቀት አይደለም ነው።
አይ፣ ጥምቀት አንነጥለው ማለት ጥምቀት ብቻውን ወይም ደግሞ ለመዳን ጥምቀት necessary ያስፈልጋል ወይ የሚለውን።
ኤቢ ወንድሜ ግልጽ እኮ ነው። By the way ለምንድን ነው ወደዛ ወደዚህ የምንለው? ተው ተው ኤቢ ተው፣ ዛሬ ተው ተው፣ ጥሩ ልጅ አይደለህ እንዴ አንተ? ስለዛ ኤቢዬ ጥያቄው ግልጽ ነው። ማለት አንድ ሰው ያምናል አይደል? ሳያምን እኮ አይጠመቅም፣ ወደ ጥምቀት አይመጣም። እና ያ ያመነ ሰው ሲጠመቅ ነው የኃጢአት ስርየት የሚያገኘው ወይስ ደግሞ ባመነበት ቅጽበት? የትኛው ነው church ኣችሁ የምታስተምረው?
ባመነበት ቅጽበት።
አዎ፣ አሁን መጽሐፍ ቅዱስን ስናየው ባመነበት ቅጽበት ሳይጠመቅ የኃጢአት ስርየት ያገኛል የሚል አንድም ቦታ የመጽሐፍ ቅዱስ ክፍል ስለሌለ ራሱ መጽሐፍ ቅዱስ ይኸውልህ የሐዋርያት ሥራ ምዕራፍ 2 ላይ ቁጥር 38 ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። ለምንድነው ተጠመቁ የተባሉት?
ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ፣ አዎ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ስለ ለምን ተጠመቁ የተባሉት? ኃጢአታቸው ይሰረይ ዘንድ ነው ወይስ ስለተሰረየ?
እንትን ከመጠመቃቸው በፊት ንስሐ ግቡ የሚል አለ። ንስሐ ግቡ
ችግር የለም፣ እሱ አለ። አዎ ወንድሜ፣ እሱ አለ፣ እሱ አለ። ግን ተጠመቁ ምን ይሆን ዘንድ ተጠመቁ የተባሉት? ኤብዬ ተው፣ ምን ይሆን ዘንድ?
በኢየሱስ ስም ተጠመቁ። አዎ።
ምን ይሆን ዘንድ?
ኃጢአታችሁ ይሰረይ ዘንድ።
Okay, then እነዚህ ሰዎች ተጠመቁ የተባሉ ሰዎች መጀመሪያ ያመኑ ናቸው አይደል?
አዎ፣ ወንጌልን ሰሙ። ከዛ ለሰሙት ነገር ምላሽ ሰጡ። ምን እናድርግ ብለው ወንድሞችን ጠየቋቸው።
አዎ፣ ስለዚህ ምንድነው ብዬ የኃጢአት ስርየት ታገኙ ዘንድ እመኑ፣ በዛ ባመናችሁበት ቅጽበት ኃጢአታችሁ ይሰረያል ነው የተባሉት ወይስ ደግሞ ካመኑ በኋላ ኃጢአታችሁ ይሰረይ ዘንድ ተጠመቁ? ሁለተኛው ነው የተባሉት።
አዎ፣ ግን አሁን ይሄን ቦታ ክርስቶፎሮስ አሁን ጥምቀት የኃጢአት ስርየት ይሰጣል የሚል አያስተምርም።
እንዴ ይኸው ኃጢአታችሁ ይሰረይ፣ እነዚህ እኮ አመኑ። እዚህ ጋር አምነው እኮ ኃጢአታችሁ ይሰረይ ዘንድ ደግሞ ተጠመቁ ተባሉ። ስለዚህ ለምን ነው የሚጠመቁት? ለምን ነው የሚጠመቁት?
ጴጥሮስ ምንድን ነው? አዎ ቆይ፣ ጴጥሮስ ምንድን ነው ያላቸው?
ቆይ ወንድሜ፣ ለምን ነው የሚጠመቁት? ቆይ ረጋ አድርገው። ለምን ነው የሚጠመቁት? በዚህ ክፍል መሰረት ኃጢአታቸው ይሰረይ ዘንድ ነው አይደለም? ነው አይደለም?
አይ፣ እንደሱ አይነት definition አይሰጥም ክርስቶስ።
ኃጢአታችሁ ይሰረይ ዘንድ ተጠመቁ ይላል አይልም?
እሺ ቆይ፣ አመኑ፣ ንስሐ ገቡ፣ ከዛ ተጠመቁ።
ይላል አይልም? እሺ ኃጢአታችሁ ይሰረይ ዘንድ ተጠመቁ ይላል አይልም? አንብበው እስኪ።
ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል።
እሺ፣ ስለዚህ ተጠመቁ የተባሉበት መሰረታዊ ጉዳይ ንስሐ ገብተው የሚጠመቁበት መሰረታዊ ጉዳይ ኃጢአታቸው እንዲሰረይ ነው አይደለም?
ግልጽ አድርገው እስቲ።
ንስሐ ገብተው የሚጠመቁበት ጉዳይ ኃጢአታቸው ይሰረይ ዘንድ ነው አይልም?
ቆይ፣ አምነዋል።
ኤቢ፣
በመጀመሪያ ንስሐ ገብተው አምነዋል።
ኤቢ ወንድሜ ወንድሜ ቆይ ላግዝህ። ባለፈው እኮ በግል አንተ ይናምነው ነበር፣ ግን ዛሬ ላለመቀበል ዝም ብለህ እየተከራከርከኝ ነው። I don't know። ተው ተው ኤቢ ተው።
ክርስቶፎስ ላለመቀበል ሳይሆን አምነዋል እኮ።
በግልህ
አዎ፣ በምንድን ነው እምነትንና ጥምቀትን አንለጥለውም ብለን ነው የተማመነው አይደለ?
አልነጠልንም። Please ኤቢ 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 ይኸውልህ ሰው በእምነት ብቻ ይድናልም አንልም። ቆይ ስማ፣ ሰው በጥምቀት ብቻም ይድናል አንልም። ለምን የሚነጠለው? አንድ ሰው ወደ ጥምቀት ና ከተባለ በቃ ያመነ ሰው ነው። ሰምተኛል። ግን የኃጢአት ስርየት የሚያገኘው ባመነበት ቅጽበት ነው ወይስ ሲጠመቅ የሚለው ነው እኔ እናንተ እያየን ያለ ነው። አሁን እናንተ የምትሉት ባመነበት ቅጽበት ነው የኃጢአት ስርየት የሚያገኘው ነው። መጽሐፍ ቅዱስ የሚለው ደግሞ ከተጠመክ በኋላ ነው። አየው፣ ምክንያቱም እዚህ ጋር አምነዋል እነዚህ ሰዎች፣ ተጠመቁ የተባሉ ሰዎች አምነዋል፣ ልባቸው ተነክቷል። Then እዚህ ክፍል ላይ ተጠመቁ የተባሉበት መሰረታዊ ጉዳይ ኃጢአታችሁ ምን ይል ዘንድ ነው የሚለው? ይሰረይ ዘንድ አይደል የሚለው? ስለዚህ አንድ ሰው የሚጠመቀው የኃጢአት ስርየትን ምን እንዲል ነው? ያገኝ ዘንድ ነው አይደለም? ኤቢ
አይደለም አሁን።
ስለዚህ በማመን ብቻ ባመንክበት ቅጽበት ሳይሆን የኃጢአት ስርየት የምታገኘው ስትጠመቅ ነው። ስለዚህ በማመን ብቻ በእምነት ብቻ ባመንክበት ቅጽበት የኃጢአት ስርየት ይገኛል የሚለው መጽሐፍ ቅዱሳዊ ትምህርት አይደለም። ይሄው መጽሐፍ ቅዱስ ተነበበ። ልጨምር? እሺ አንብበው ይሄንን። ለምን አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ለምን ተነስቶ ስሙን እየጠራ የሚጠመቀው?
ከኃጢአትህም ታጠብ፣ ከኃጢአቱ ታጠብ ዘንድ።
አዎ። ስለዚህ ከኃጢአቱ የሚታጠበው በዚህ ክፍል መሰረት ባመነበት ቅጽበት ነው ወይስ ደግሞ ሲጠመቅ? መልስ እንጂ ኤቢ። Okay፣ አልተመቸህም?
አይ ክርስቶፈር ምን መሰለህ፣ okay፣ አይ አይደለም። አሁን እኮ ጥሩ መተናል። ለምሳሌ እምነትንና ጥምቀትን የማንለይ ከሆነ አይደለ? እምነትና ጥምቀትን የማንለየው ከሆነ ጥምቀትን ያዘዘው ጌታም ስለሆነ አንድ ያመነ ሰው ተጠምቋል። ግን አሁን literally
ኤቢ ኤቢ፣ እኔ አሁን እሱ አይደለም ጨዋታው። አንድ ሰው የሚጠመቀው ከኃጢአቱ እንዲታጠብ ነው አይደለም? በዚህ ክፍል መሰረት።
በየትኛው መሰረት?
ተነሳ ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ጳውሎስ ነው እንደዚህ እየተባለ ያለው። ተነስቶ ስሙን እየጠራ የሚጠመቅበት ምክንያት ምንድን ነው?
ከኃጢአትህም ታጠብ አለው።
እሺ፣ ተነስቶ ስሙን እየጠራ የሚጠመቀውና ከኃጢአቱ የሚታጠበው አስቀድሞ በማመኑ ብቻ ከኃጢአቱ ስላልታጠበ ነው አይደል? ሳይጠመቅ በፊት።
እንደሱ ካልን እኛ ጨመርንበታ አይልም።
ምን ጨመርንበት? እና ከኃጢአቱ የታጠበን ሰው ተነስተህ ከኃጢአት ታጠብ ይባላል እንዴ?
ሳይጠመቅ በፊት ድኗል ወይ የኃጢአትን ስርየት አግኝቷል ወይ ደግሞ አላገኘም የሚል በግልጽ አልተቀመጠም። በግልጽ ባልተቀመጠበት መንገድ ደግሞ
Please ቆይ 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 ቆይ፣ ኧረ ይሄ ጨዋታ ተው፣ በጣም ቀላል ነገር ነበር። ባመነበት ቅጽበት ከኃጢአቱ ቢታጠብ ኑሮ ከኃጢአትህ ስለታጠብክ ተጠመቅ ለምስክርነት ነበር እንጂ ተብሎ መጻፍ ያለበት እንደናንተ ትምህርት ተነሳና ተጠመቅ ከኃጢአትህም ታጠብ ይባል ነበር እንዴ? ባመነበት ቅጽበት ቢታጠብ ኑሮ ከኃጢአቱ ቢድን ኑሮ።
አይ አይልም።
አይባልም አይባልም። ስለዛ ምንድን ነው መሰለህ ኤቢ፣ አንተ ጥሩ አይምሮ እንዳለ ስለምረዳ ነው የኔ ወንድም፣ ያው ታውቃለህ ብዙ ቤቴ ላይ አውርቻለሁ እና እምነት ብቻ የሚለው የፕሮቴስታንት አንዱ sola አንዱ ብቻ ፍጹም ኢ መጽሐፍ ቅዱሳዊ ነው። አሁን ለምሳሌ ቅድም በእምነት ብቻ ነው የሚዳነው፣ ስለ ዳን ነው የምንጠመቀው አልከኝ። ኃጢአት ስርየት አንዱ መዳን ነው አይደለ? ሰው ከነ ኃጢአቱ ሆኖ ዳና አትለውም። ስናየው ግን መጽሐፍ ቅዱስን ኃጢአታችሁ ይሰረይ ዘንድ ተጠመቁ ይኸውልህ ከኃጢአት ታጠብ ዘንድ ምንድነው ተነስተህ ተጠመቅ እንዲህ ሲል ነው የምታገኘው። ስለዚህ አንድ ሰው ዳነ የሚባለው የኃጢአት ስርየት አገኘ የሚባለው አምኖ ከዛ ከተጠመቀ በኋላ ሲጠመቅ ነው። በጥምቀት ነው እሱ የሚያገኘው። ያምናል፣ then ይጠመቃል።
ነው እንጂ በማመኑ ብቻ ስለማያገኝ እምነት ብቻ ነው ወይም ምንድነው በእምነት ብቻ ነው፣ ጥምቀት ለምስክርነት ነው፣ ለመግለጫ ነው ምናምን የሚለው ትምህርት ይህ መጽሐፍ ቅዱሳዊ ነው። ስለዛ ፕሮቴስታንት አሁን እንደዚህ ብሎ የሚያምን ፕሮቴስታንት እንግዲህ መዳን ነው። ተመልከት፣ ሌላ ቀላል ነው አድርገን እንዳንወስደው የመዳን ጉዳይ ስለሆነ ፕሮቴስታንቶች በዚህ ብቻ ራሱ በዚህ ሶላ ብቻ ራሱ የሚያምኑት ትምህርት ይህ መጽሐፍ ቅዱሳዊ ነው። ይህንን ካላስተካከሉ አይድኑም ወንድሜ፣ ሊድኑ አይችሉም። ምክንያቱም
ልክ ነው እኮ ክርስቶፈርስ። አሁን ግን ትንሽ አሁን በጣም አከራካሪ የሆነ የመጣው ነገር ምንድን ነው? ጥምቀት ደህንነትን ይሰጣል፣ የኃጢአትን ስርየት ያሰጣል የሚለው ትምህርት ነው።
አይ እሱ እኮ ቀላል ነገር ነው። አንደኛ ጌታ ራሱ ያመነና የተጠመቀ ይድናል አለ። የሚድነው ማን ነው አለ? ያመነና የተጠመቀ በቃ
ያመነና የተጠመቀ። አዎ። ያላመነ
እሱን አሁን
ጥምቀት ለመዳን necessary ነው ወይ? ወይም ደግሞ ጥምቀት የኃጢአትን ስርየት ያሰጣል ወይ? ጥምቀት ደህንነትን ይሰጣል ወይ ነው።
እንዴ አላየንም? አሁን ኤቢ አሁን እኮ ያየነው እሱ ነው። አሁን ላለመቀበል ካልሆነ በስተቀር ኃጢአት ይሰረይ ዘንድ ቆይ ኃጢአት ይሰረይ ዘንድ ተጠመቅ ማለት ምን ማለት ነው?
ምን አልከኝ ክርስቶፎርስ?
አሁን እኮ አየነው ወንድሜ፣ አየነው እኮ አሁን
እኮ ያየነው ምንድነው? አምኖ የተጠመቀ
ያየነው ከመጽሐፍ ቅዱስ ነው አይደለም?
ከመጽሐፍ ቅዱስ ነው።
እሺ የመጽሐፍ ቅዱስን ትቀበላለህ ወይስ የቸርቹን?
ኧረ እኔ መጽሐፍ ቅዱስ ነው የምትቀበለው።
ስለዚህ ይህንን መቀበል ነው በቃ። መጽሐፍ ቅዱስ ምን ነገረን? አንድ ሰው አመነ፣ ባመነበት ቅጽበት ሳይሆን ከኃጢአት ስርየት የሚያገኘው ይልቁንስ አምኖ የኃጢአት ስርየት ያገኝ ዘንድ መጠመቅ እንዳለበት ነገረን። አዎ እውነት ነው ብለን ነው የምንወስደው። እንደገና አምኖ አንድ ሰው ከኃጢአቱ የሚታጠበው ተመሳሳይ ነው። በእርግጥ በተለያየ ቃል ቢገለጽም ሲጠመቅ እንደሆነ ነገረን። አሜን ነው የምንለው። ጌታ ደግሞ ያመነና የተጠመቀ ነው የሚድነው አለን። So የሚድነው ማን ነው አለን? ያመነና የተጠመቀ። ስለዚህ ማመንም መጠመቅም እንድትድን እነዚህ ሁለት ነገሮች መፈጸም አለብህ እያለህ ነው። አይ አይ በማመን ብቻ ካልክ ግን ጌታ ነው የምትቃወመው። ይህ መጽሐፍ ቅዱስ ነው የምትሆነው።
እሺ ክርስቶፎርስ ጥቅስ ሐዋርያት ሥራ 8:12
ምን ይላል? 8:12። እሺ ቀጥል ቀጥል፣ አሳውቅ ቶሎ እንድንጨርስ እንዳንቆይ ብዙ።
ጥሩ እሺ። ነገር ግን
ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ።
መች ነው? ባመኑት ጊዜ ነው አይደለ?
ሳያምንም አንድም ሰው አናጠምቅ። ወንጌል እንደዚህ ሰምቶ ስለ እግዚአብሔር መንግስት ወንጌል ሰምቶ ሳያምን አናጠምቅ። ባመንክ ጊዜ ግን ትጠመቃለህ። ለምንድን ነው ባመንክ ጊዜ የምትጠመቀው? የኃጢአት ስርየት እንድታገኝ እንድትድን። ስለ ዳንክ አይደለም የምትጠመቀው፣ እንድትድን። በእምነት ብቻ አይደለም። የኃጢአት ስርየት ስላገኘህ አይደለም። የኃጢአት ስርየት እንድታገኝ ግዴታ መጠመቅ አለብህ። የክርስቶስ አካል የምትሆንበት ነው ጥምቀት። ከጌታ ጋር ሞተ የምትነሳበት ነው ጥምቀት። አዲሱን ልብስ ክርስቶስን የምትለብስበት ነው ጥምቀት። ስለዚህ አንድ ሰው ባመነ ጊዜ ወይም እንዳመነ ካመነ መጠመቅ አለበት። የሚያምነውም የሚጠመቀውም ለመዳን የኃጢአት ስርየት ለማግኘት ነው። በማመን ብቻ ነው ካልክ ግን በቃ ፍጹም ክርስቲያን አትባልም። ይህ መጽሐፍ ቅዱሳዊ ትምህርት ነው የሚሆነው ነው። እሺ ምንድነው እዚህ ጋር ያለህ እንትን?
ቆይ አንድ እንጨምርና ከዛ አሳጥረን summarize እናደርገውና እንጨርሳለን። 8:36 የኢትዮጵያዊ ጃንደረባው።
ያው ነው ይህንን ነው የሚደግፈው። ተነስ ውሃ ባየ ጊዜ
36።
ውሃ ባየ ጊዜ እንዳልጠመቅ የሚከለክለኝ ማን ነው ይላል። አየው እንዲያውም ስለ ኢየሱስ ክርስቶስ ወንጌል ሰበከለት አይደል የሚለው?
አዎ በመንገዱም ሲሄዱ
ጥምቀት ወንጌል ነው አይደለም? ጥምቀት ወንጌል ነው አይደለም? የጥምቀት የወንጌል ትምህርት ነው አይደለም?
ጥምቀት ወንጌል
ኤቢ ቶሎ በል እንጨርስ። አለ ዲያቆን የለም መሰል። በቃ ይበቃናል። I think ተግባብተናል ይመስለኛል። ተጨባብጠናል። ኔትወርክ ይዞታል። ቀጥሉ።
ይሰማል አሁን ድምጼ ክርስቶፎሮስ?
አሁን ተመልሰሃል። ቀጥል።
Okay መጣ።
አዎ።
እሺ
አይ ወንጌል ጥምቀት ወንጌል አይደለም። እንዴት ነው ወንጌል የሚሆነው?
የወንጌል ትምህርት አይደለም ጥምቀት
እኮ። ጥምቀትን እንደ ወንጌል እንደ ጥምቀትን እንደ ወንጌል መውሰድ አለብን።
ፈለጊ
አይ የወንጌል ትምህርት አይደለም ጥምቀት።
ወይ ተሙ
Of course የወንጌል ትምህርት ነው፣ ግን ጥምቀት ወንጌል አይደለም።
ታዲያ ምን ይኸውልህ እዚህ ጋር ምን ይላል መሰለህ? ስለ ኢየሱስ ወንጌልን ሰበከለት ይልና ወይተሙ
አይ ክርስቶፎር ኤቢ ያለውን ሰምተከዋል? በትክክል ወንጌል አይደለም ጥምቀት እያለ ነው። የወንጌል አካል ነው አይደለም? አሁን ጥያቄው ጥምቀት ራሱ
አዎ ገብቶኛል። አዎ ችግር የለም።
የወንጌል አካል አይ ተመስገን፣ አስተካክለህ ስማኝ ስትሰማ የወንጌል አካል ነው እንጂ ጥምቀትን አይደለም የምንሰብከው አይደለ? Baptism ን አይደለም የምንሰብከው፣ ክርስቶስን ነው የምንሰብከው። ወንጌል ስለማን ነው?
ቆይ አንዴ
አንዳንድ
አንዴ ኤቢ ግድ የለም። ቆይ አሁን እንትኑ ላይ ግድ የለም፣ ቋንቋው ላይ ትንሽ እንትን ልንል እንችላለን። ዋናው ግን የወንጌል አካል ነው at least ብለህ ታምናለህ አይደል? እንዲያው ምናልባት የሆነ ወንጌል ነው ስንል እሱ ወንጌል የሚባለው የክርስቶስ ትምህርት አይደል ኤቢ? ወንጌል የሚባለው ራሱ የክርስቶስ ትምህርት ነው አይደል?
የወንጌል አካል መሆኑን አምናለሁ። አዎ።
Okay። ስለዛ ስለ ኢየሱስ ወንጌል ሰበከለት ይላል አይደል? እዚህ ጋር ለምሳሌ አንዴ ስለ ኢየሱስ ወንጌል ሰበከለት ነው አይደል የሚለው እዚህ ጋር?
ስለ ክርስቶስ ስለ ራሱ ስለ ማንነቱና ስለሰራው ስራ ነው።
ችግር የለም። ስለ ኢየሱስ ወንጌልን ሰበከለት ነው የሚለው። ኤቢ ኔትወርክ ትክክል አይደለም። በቃ ይበቃናል። I think ቢያንስ ቅድም ስለተግባባን ቅድም የሰማነውን ነገር በደንብ ተረዳው። I think ኔትወርክ ጥሩ አይደለም።
አዎ፣ ስለ ኢየሱስ ወንጌልን
ወንድሜ ይበቃዋል። አዎ so የቅድሙን መረዳት ነው። አሁን ቅድም ያነሳ ነው ለምሳሌ እምነት ብቻ የሚለውን church ኣቸው እምነት ብቻ ብላ ታምናለች። በእርግጥ ወንድማችን ኤቢ ነገሮችን እንትን እያለ እያመዛዘነ ለመቀበል የሚሞክር ወንድም ነው። ምናልባት ቆይቶ ደግሞ ትንሽ